በዓልን ማክበር በእግዚአብሔር የታዘዘ ነው። እንደምታውቁት መዝሙረኛው ቅዱስ ዳዊትም እንደሚል ተዝካረ ገብረ ለተአምራቲሁ እስመ መሐሪ ወመስተሣህል እግዚአብሔር፣ እግዚአብሔር መሐሪና ይቅር ባይ ነውና ለተአምራቱ መታሰቢያን አደረገ ይላል። ለሚያደርጋቸው ተአምራት መታሰቢያን አደረገ ይታሰቡ ዘንድ ማለት ነው። ምክንያቱም በሚያደርጋቸው ተአምራቶች ውስጥ ለወቅቱም ተአምሩ ለተደረገበትም እንደገና ደግሞ ተሻግሮ የሚያስረዳው የሚያመለክተው ምስጢርና ልዩ የሆነ መንፈሳዊ ትርጉም ስላለው ማለት ነው። የመጀመሪያው በዓልም እንደምታውቁት አምላካችን ከፍጥረት ያለፈ ያረፈባት የሰንበት ዕለት ናት። ሰንበትን አክብሩ ብሎ ሕግ አድርጎ የሰጣቸው ራሱ እግዚአብሔር ነው። በብሉይ ኪዳን እስራኤላውያን በጣም ብዙ አይነት በዓላትን ያከብራሉ። እጅግ ብዙ የታዘዟቸው በዓላት አሉ እንዲያከብሩ። እነዛን በዓላት ቅዱስ ማቴዎስ በወንጌሉ እንደጻፈው ጌታችንን ሕግና ነቢያትን ሊሽር ሳይሆን ምን ሊያደርግ መጣ ነው የሚለው? ሊፈጽማቸው። መፈጸም በሁለት አውድ ነው የምንረዳው። አንድም መፈጸም ማለት ማድረግ ማለት ነው። ይሄ ማለት በነቢያት ስለ ክርስቶስ የተነገረውን ነገር በሙሉ፣ ስለ መሲሁ የተነገረውን ነገር በሙሉ የፈጸማቸው እሱ ነው ነው። አሁን የሐዲስ ኪዳን መጻሕፍት ሳይጻፉ እንደምታውቁት ሐዋርያት በአገልግሎት በነበሩበት ዘመን የሐዲስ ኪዳን መጻሕፍት ገና የተጻፉ አይደሉም። ጸሐፊዎቹም ራሳቸው ስለሆኑ በብዛት ይሰብኩበት ያስተምሩበት የነበረው የክርስቶስንም መሲህነት ይመሰክሩበት የነበረው የብሉይ ኪዳን መጽሐፍት ነው። ምን እንደማለት መሰላችሁ? ለምሳሌ ከአይሁድ አይሁዳዊ ከሆነ ሰው ጋር አውርታችሁ ታውቃላችሁ? አሁን እኛ ብዙ ጊዜ ክርክራችን ዕቅበተ እምነትም ላይ ወይ ከፕሮቴስታንት ጋር ይሆናል፣ ወይ ከሙስሊም ጋር ይሆናል፣ ወይ ከካቶሊክ ጋር ይሆናል አይደለም? አሁን ፕሮቴስታንትና ካቶሊክ የሆነው ሰው አዲስ ኪዳንን የሚቀበል ሰው ማለት ነው። ኢየሱስ ክርስቶስን የሚያውቅ የሚቀበል ማለት ነው። አይሁዳውያን ግን እንደዛ አይደሉም። መሲሁ ገና የሚጠበቅም። ስለዚህ ሐዋርያት ይከራከሯቸው ይሰብኳቸው የነበሩት አይሁድ በክርስቶስ መሲህነት የማያምኑ ናቸው። ስለዚህ የአይሁድ መጻሕፍትን ወይም የብሉይ ኪዳን መጻሕፍትን በመጠቀም ብቻ የክርስቶስን መሲህነት መመስከር ያስፈልግ ነበረ ማለት ነው። አሁን ምን ያህሎቻችን ያንን ማድረግ እንችላለን? እንደው ከአንድ አይሁዳዊ ጋር ቁጭ ብለን የሐዲስ ኪዳን መጽሐፍትን ሳንጠቀም የብሉይ ኪዳን መጽሐፍትን ብቻ እየተጠቀምን፣ ሊያውም የሰባው ሊቃናትን ትርጉም Septuagint የሚባለውን አይቀበሉትም። እንደምታውቁት the Masoretic text የሚባል አለ የራሳቸው ማለት። እንደምታውቁት የዕብራይስጡ መጽሐፍ ቅዱስ standardized ባለመሆኑ ምክንያት፣ ያ ማለት vowel የነበረው ባለመሆኑ ምክንያት፣ አናባቢ ያልነበረው በመሆኑ ምክንያት፣ እንደገናም ደግሞ ታላቁ እስክንድር የግሪክን ቋንቋ ለማስፋፋት በዘመኑም lingua franca እሱ ስለነበረ፣ ሕዝብ ሁሉ ይናገረው የነበረው ቋንቋ የግሪክ ቋንቋ ስለነበረ የዕብራይስጥ መጽሐፍ ቅዱስ ወደ ግሪክ ቋንቋ ተተርጉሟል። እሱ የሰባው ሊቃናት ትርጉም ይባላል። እኛ ዛሬ የምንጠቀመው እና ጥንታውያን የሆኑ ክርስቲያኖች በሙሉ የምንጠቀመው የሰባው ሊቃናትን ትርጉም ነው። ጌታችንም በወንጌል እንደተጻፈው ለምሳሌ የኢሳይያስን ትንቢት መጽሐፍ ሰጡት፣ እየተረተረም አነበበ ተብሎ የተነገረለት መጽሐፍ የሰባው ሊቃናት ትርጉም ነው እንጂ የ Masoretic text ኡን አይደለም። እና እነሱ ያንን እንኳን አይቀበሉትም ማለት ነው። እና የክርስቶስን መሲህነት የብሉይ ኪዳን መጽሐፍትን ብቻ በመጠቀም ማስረዳት መቻል ማለት የመጀመሪያው challenge የነበረው እሱ ነው። ያንን ማድረግ ነው። እና በብሉይ ኪዳን የተነገሩ የተደረጉ ነገሮች በሙሉ፣ እነዛ ድንቆች በሙሉ ምልከታ ነበራቸው። በሐዲስ ኪዳን የሚያመለክቱት የተሸከሙት ምስጢር የሚያስረዱት እውነት ነበረ፣ እውነት ነበረ። እና ጌታችን ሲመጣ እነዛን ፈጸማቸው ነው የመጀመሪያው። አሁን ኢየሱስ ክርስቶስ መሲህ ለመሆኑ፣ ትክክለኛ መሲህ እሱ ለመሆኑ ማስረጃው ምንድን ነው ሲባል he is the fulfillment of the prophecies ነው። ትንቢታቱን በሙሉ የፈጸማቸው እሱ ነው። የተነገሩትን ትንቢታት የፈጸማቸው እሱ ነው። ትክክለኛው መሲህ እሱ ነው። አያችሁ፣ የሐዋርያት የስብከታቸው ማዕከል ይሄ ነበር። በበዓለ ጰራቅሊጦስ ቅዱስ ጴጥሮስ 3000 ምዕመናንን ሰብኮ ሲመልስ ክርስቲያን ሲያደርጋቸው መሰረታዊ የስብከቱ ምክንያት ይሄ ነበር የነበረው። ማስረጃው ይሄ ነበር የነበረው። መሰረቱ ይሄ ነበር የትምህርቱ፣ የትንቢታት ፍጻሜ ክርስቶስ ነው የሚል ማለት። ሁለተኛው ፍጹም ማድረግ ወይም መፈጸም ማለት ፍጹም ማድረግ ማለት ነው። አስቀድሞ በብሉይ ኪዳን በዓላቱ የተነገሩበት ወይም የተሸከሙት የነበረው የጥላዊ የሆነ ድርሻ በሐዲስ ኪዳን ፍጹም አካላዊ ሆኗል። አሁን ለምሳሌ በብሉይ ኪዳን እንደምታውቁት ብሉይ ኪዳን ለሐዲስ ኪዳን ጥላ ነው። ሐዲስ በብሉይ ውስጥ ተደብቆ ተሰውሮ የነበረ ነው። የሐዲስ መምጣት ነው ብሉይን ግልጽ ያደረገልን ማለት። ይሄ ማለት ምን ማለታችን ነው? ለምሳሌ አይሁዳውያን የሆኑ አሁን የሐዲስ ኪዳን መጽሐፍትን የማይቀበሉ ሰዎች ዛሬም የብሉይ ኪዳን ትንቢታትን የሚያውቋቸው በድንግዝግዝ ነው፣ ግልጽ አይደሉም። ለምሳሌ እኛም ክርስቲያኖች ሳንሆን ኢየሱስ ክርስቶስ ሳይመጣና ሳይገለጥ ብዙዎቹን ትንቢታት ምን እንደሆኑ ግልጽ ሆነው አይረዱንም ነበር። ልክ ዛሬ የዮሐንስ ራእይን በዛው መንገድ ነው የምንረዳው። እንደዛው ያለ ግንኙነት ነው ከራእይ መጽሐፍ ጋር ያለን ማለት፣ ምክንያቱም ገና ግልጽ ስላልሆነ ስላልተከናወነ ፍጹም መረዳቱ የለንም። የብሉይ ኪዳን ምዕመናንም ሆነን ሐዲስ ኪዳን ክርስቶስ መጥቶ እስከሚገለጥ ድረስ ለምሳሌ ድንግል ትጸንሳለች ወንድ ልጅ ትወልዳለች ማለት ምን ማለት ነው? ስሙም ድንቅ መካር ኃያል አምላክ ይባላል ማለት ምን ማለት? አንድ ድንግል እንዴት ትጸንሳለች? አምላክ እንዴት ይወለዳል? ስሙ ድንቅ መካር ኃያል አምላክ ይባላል ሲባል ምን ማለት ነው? ኢሳይያስ 53 ላይ የተነገረው ያ ሁሉ መከራ የሚቀበል መሲህ እንደምን ያለ ነው? ያ ሁሉ ግልጽ የሆነልን ሐዲስ ኪዳን መጥቶ ክርስቶስን አይተነው ስለገባን ግልጽ የሆነልን ማለት እና ፍጹም ያደረጋቸው ጌታችን ነው። በብሉይ ኪዳን የተነገሩ በዓላት አይሁድ እንዲያከብሩ ታዘውት የነበሩት በዓላት ለምሳሌ ዋነኞቹ በዓላት ሶስት በዓላት ናቸው። ወደ 11 የሚሆኑ የሚያከብሯቸው በዓላት እንዳሉ ይታወቃል። በእነዚህ በሶስቱ በዓላት ግን አይሁድ 20 ዓመትና ከዛ በላይ የሆነው የትኛውም አይሁዳዊ የትም ዓለም ክፍል ላይ ቢኖር የግድ ኢየሩሳሌም መጥቶ ማክበር ግዴታ ነበረበት። እነዚህ ሶስቱም በዓላት የፋሲካን በዓል፣ ፋሲካ እንደምታውቁት አይሁድ ከግብፅ ወደ ከነዓን የተሻገሩበት በዓል፣ ከዛ የዳስ በዓል የሚባል አለ። ሶስተኛው ደግሞ በዓለ ጰራቅሊጦስ፣ በዓለ 50። እነዚህ ሶስቱም በዓላት እያንዳንዱ እስራኤላዊ የትም ዓለም ላይ ቢኖር የግድ ኢየሩሳሌም ሶሎሞን የገነባት ቤተ መቅደስ ባለችበት በኢየሩሳሌም፣ የሶሎሞንን ቤተ መቅደስ እንደምታውቁት ደግሞ ናቡከደነጾር ካፈረሰው በኋላ የዘሩባቤል የገነባው ሁለተኛው ቤተ መቅደስ ጌታችን በሚመላለስበት ጊዜ በዚህ ምድር ላይ የነበረው ቤተ መቅደስ ዘሩባቤል የገነባው። ስለዚህ በዛ ተገኝተው የማምለክ ግዴታ ነበረባቸው እነዚህን ሶስቱም በዓላት። ስለዚህ ልክ ምን እንደማለት ነው? አሁን እስራኤልን እንደምታውቁት ቤተ መቅደስ በእስራኤል ያለው ቤተ መቅደስ ስንት ቤተ መቅደስ ነው? አንድ ብቻ ነው። ሌሎቹ ምኩራባት ናቸው፣ synagogue የሚባሉት ምኩራብ ነው። ቤተ መቅደሱ ግን አንድ ነው፣ ታቦቱ ያለበት ማለት። እሱም የሚገኘው የት ነው? በይሁዳ በኢየሩሳሌም። ይሁዳ ደቡባዊ እስራኤል ነው። ሰማሪያ ሰሜናዊ እስራኤል ነው። በደቡባዊ እስራኤል በይሁዳ በዋናው ከተማ በኢየሩሳሌም ብቻ ነው የሚገኘው ቤተ መቅደሱ። ስለዚህ የትኛውም የእስራኤል ክፍል ላይ ያለ እንበልና እስራኤልን እንደ ኢትዮጵያ ብንወስዳት ልክ አዲስ አበባ እንደማለት ማለት ነው፣ በቃ ኢየሩሳሌም። ከዛ ግን ሌላ የዓለም ክፍል ላይ ያለ በግብፅ፣ በግሪክ፣ በኢትዮጵያም ያለ አይሁዳዊ የሆነ ሰው በሙሉ የት መገኘት አለበት? በኢየሩሳሌም መገኘት አለበት። የኢትዮጵያዊ ጃንደረባ ታሪክ አልመጣላችሁም? አሁን ኢትዮጵያዊ ጃንደረባ ለምንድን ነበረ ኢየሩሳሌም ሄዶ የነበረው? ሊሳለም ይላል አይደለም? ተሳልሞ ሲመለስ ጋዛ ላይ ነው ፊልጶስ ያገኘው። ለምንድን ነበር ይሄ ሰው ሄዶ የነበረው? ልክ ሙሴ ባስቀመጠው ሕግ መሰረት እንደ የትኛውም አይሁዳዊ፣ አይሁዳውያን ስለነበርን ማለት ኢትዮጵያውያን ስለነበርን ኢየሩሳሌም ተገኝቶ ከሶስቱ በዓላት አንዱን የማክበር ግዴታ ስለነበር፣ ሶስቱንም በዓላት በኢየሩሳሌም ተገኝቶ የማክበር ግዴታ ስለነበረበት ከሶስቱ በዓላት አንዱን ለማክበር ተገኝቶ ነው። ፋሲካን ይሁን የዳስ በዓልን ይሁን በዓለ ጰራቅሊጦስን ይሁን አናውቅም። አክብሮ ሲመለስ ነው ፊልጶስ ያገኘውና አጥምቆ ክርስቲያን ያደረገው ማለት እና ከየትኛውም ዓለም ላይ የነበሩት ይሰበሰቡ ነበር። ካስታወሳቸው እንደውም በጌታችን ስቅለት ጊዜ በጣም ብዙ ሕዝብ በከተማ ውስጥ ነበር። እንደውም አንዳንድ የታሪክ ጸሐፍት ወደ 1 ሚሊዮን የሚጠጉ አይሁዳውያን ነበሩ ይላሉ በዛ በከተማ ውስጥ ጌታችን በተሰቀለበት ዕለት ማለት። እና ካስተዋላችሁት የጌታችን ስቅለት ዕለት ማታ ስለነበረ አብዛኛው ነገር ይከናወን የነበረው፣ በምሽት ግን በጣም ብዙ ሰው ነበር አይደል? ታስተውላላችሁ? በጣም ብዙ ሰው ነበረ ውጪ። ጌታችን ከምሽቱ 3 ሰዓት ነው አስረውት ወደ ሊቀ ካህኑ ግቢ ይዘውት ሄዱት እና በጣም ብዙ ሰው በሊቀ ካህኑ ግቢ ውስጥ ነበረ። እሳት ቁጭ ብሎ የሚሞቅ ሰው ነበር። ያ ሰው ለምን ወደ ቤቱ አይገባም? ልብ በሉ፣ እነዚህ ሰዎች የከተማው ነዋሪዎች አይደሉም። ፋሲካን ለማክበር ከሌላው ዓለም የመጡ አይሁዳውያን ናቸው። ምክንያቱም ያው በዘመኑ ሆቴልም እንደዚህ guest house ማረፊያም ስለሌለ የነበረው አማራጭ የተገኘው ቦታ ላይ ማደር ነው። ስለዚህ እነዚህ ሰዎች ደግሞ ስለ ክርስቶስ የነበራቸው እውቀት የርቀት እውቀት ነው። በሩቅ ነው የሚያውቁት። የሚያምኑትና የሚሰሙት የሚታዘዙት ለማን ነው? ለሊቀ ካህኑ። ስለዚህ ስቀለው ተብለው ጮሁ ሲባሉ ስቀለው እያሉ ይጮሁ ነበር። የከተማው ሕዝብ በሆሳዕና ዕለት ሆሳዕና በአርያም እያለ የተቀበለው ሕዝብማ ቤቱ ገብቷል። ብዙ ጊዜ እንደው በስብከትም እንደው በጽሁፍም ምናምን ትሰማላችሁ። ሆሳዕና በአርያም እያለ ጨርቅ አንጥፎ ምንድነው ዘንባባ አንጥፎ የተቀበለው ሕዝብ እንደገና ደግሞ ስቀለው እያለ ጮኸ ተብሎ ሲነገር ትሰማላችሁ። እውነቱን ለመናገር ይሄ በታሪክ ትክክል አይደለም። የኢየሩሳሌም ሕዝብማ ቤቱ ነው ያለው። እንደውም እኮ ጠዋት ሲነሱ ጌታ መስቀል ተሸክሞ፣ እርጥብ መስቀል ተሸክሞ ሲንገላታ አገኙት እና አዝነው አለቀሱለት። ያን ጊዜ ምን አላቸው ይላል? ለራሳችሁ አልቅሱ፣ ለልጆቻችሁ አልቅሱ፣ ለእኔ አታልቅሱልኝ አላቸው ይላል። ያ ይጮህ የነበረው ህዝብ ሊቃነ ካህናቱን ይሰማ የነበረው ከሌላ አካባቢ የመጣው ህዝብ ነው። በጣም ብዙ ሰው ነበረ። እንደዚህ ሁሉ በበዓለ ጰራቅሊጦስም ይሄንኑ በዓል ለማክበር እጅግ ብዙ ሰዎች ነበሩ። ለሐዋርያት ምን ተገለጠላቸው? ቋንቋ። ልብ በሉ፣ ቋንቋ ተገለጠላቸው። በዛ የነበሩም ህዝቦች ምን ሲሉ ተናገሩ? በየቋንቋችን ሲናገሩ እንሰማቸዋለን። አሁን ያ ሁላ ህዝብ እዛ የተሰበሰበው የኢየሩሳሌም ህዝብ ከሆነ የሚናገረው ስንት ቋንቋ ነው ሊሆን የሚችለው? አንድ ቋንቋ ነው። ከብዙ ዓለም የተሰበሰቡ ስለሆኑ ግን ቋንቋ በተገለጠላቸው ጊዜ ሐዋርያት ሁሉ በሚሰሙት ቋንቋ ይናገሩ ነበር። ቋንቋም የተሰጠው ለቤተክርስቲያን ያን ጊዜ ነው። ስለዚህ ያ በዓል ይኸውላችሁ ፋሲካ ጌታችን በዮሐንስ ወንጌል የአራቱን ወንጌላት ስንመለከት የማቴዎስ፣ የማርቆስ እና የሉቃስ ወንጌል synoptic gospel እየተባሉ ይታወቃሉ። በዚህ በትምህርት ቤት ተመሳሳይ የሆኑ ብዙ ጊዜ ታሪክ ላይ የሚያተኩሩ ወንጌላት ናቸው። የዮሐንስ ወንጌል ጥልቅ የሆነ ነገረ እግዚአብሔር ያለበት ወንጌል ነው። በመጀመሪያ ቃል ነበረ ብሎ የሚጀምር ልዩ ምስጢር የተጻፈበት ወንጌል ነው እና ዮሐንስ ስለ ፋሲካ በዓል ሲናገር ሶስቱ ወንጌላት ልብ ካላችሁት ጌታን ከመሰቀሉ አስቀድሞ የፋሲካ በዓል ገብቶ ስለነበረ ፋሲካን ትበላ ዘንድ እንድናዘጋጅልህ ወዴት ትወዳለህ ብለው ጠየቁት ይላል። ያን ጊዜ ነው የታሰረች ምንድነው በመንገድ ስትሄዱ አንድ ሰው ታገኛላችሁ፣ በሱ ቤት ይዘጋጃል፣ እዛ ሄደን እንበላለን ብሎ ጌታ ትእዛዝ የሰጣቸው። በዮሐንስ ወንጌል አጻጻፍ ግን ጌታ የተሰቀለበት ዕለት ዕለተ ዓርብ ነው፣ የመዘጋጀት ዕለት ነው። ዕለቱም የመዘጋጀት ዕለት ነበረ ይላል። አይሁድ የመዘጋጀት ዕለት የሚሉት ፋሲካ በዓሉ ከመግባቱ አስቀድሞ ስራ ስለማይሰራበት ቅዳሜ ስለሆነ በዓሉ ቀድመው ዓርብን የመዘጋጀት ዕለት ይሉታል። እርድ የሚያከናውኑት ዓርብ። ስለዚህ የፋሲካው በግ የሚታረደው መቼ ነው? ዓርብ ነው። ዮሐንስ መጥምቁ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ላይ ስለ ክርስቶስ ሲመሰክር ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ብሎ የተናገረለት ያ የእግዚአብሔር በግ ኢየሱስ በዕለተ ዓርብ በመዘጋጀት ዕለት ነው ፋሲካችን ክርስቶስ የታረደው ማለት የተሰቀለበት ዕለት። ስለዚህ ያኔ ከግብፅ ወደ ከነዓን ለመሻገራቸው ምሳሌ አድርገው ያከብሩት የነበረውን በዓል ጌታችን ፍጹም አድርጎት በዓሉን ፈጽሞት ማለት ፍጹም አድርጎት ፋሲካችንን ከሲኦል ወደ ገነት የተሻገርንበት አድርጎት እንድናከብረው አድርጎናል። አሁን ፋሲካን ልክ እንደ አይሁድ ፍስ ብለን ከግብፅ ወደ ከነዓን የተሻገሩበትን የምናከብር አይደለም። ከሲኦል ወደ ገነት የተሻገር ያ ግን ምሳሌ ነበር፣ ጥላ ነበር። ጥላነቱ በምንድን ነው? ያው እንደምታውቁት እስራኤል በዮሴፍ ምክንያት ተሰብስበው በረሃብ ምክንያት ወደ ግብፅ ከወረዱ በኋላ ከግብፅ የወጡት በሙሴ መሪነት ነው። ግብፅ የሲኦል ምሳሌ ነው። ፈርዖን የሳጥናኤል ምሳሌ ነው። የፈርዖን ወታደሮች የአጋንንት ምሳሌዎች ናቸው። ሙሴ የክርስቶስ ምሳሌ ነው። የኤርትራ ባህር የጥምቀት ውሃ ምሳሌ ነው። የኤርትራን ባህር መሻገር የጥምቀት ምሳሌ ነው። ከነዓንን መውረስ በጥምቀት መንግስተ ሰማያትን የመውረስ ምሳሌ ነው። ይህን ቅዱስ ጳውሎስ በደንብ አድርጎ ሰፊ አድርጎ አስተምሮታል በቆሮንቶስ መልእክቱ ማለት። ስለዚህ ያ ምሳሌ የነበረው ነገር ጥላ የነበረው ነገር ፍጽምናን ያገኘው ክርስቶስ ሲመጣ። ስለዚህ በሙሴ የተመሰለው ክርስቶስ በሲኦል ከተመሰለች ከግብፅ ነፃ ያወጣን ፋሲካችን ኢየሱስ ክርስቶስ ነው። በዓለ ጰራቅሊጦስም እንደዚሁ ነው። በዓለ ጰራቅሊጦስን አይሁድ የሚያከብሩት የነበረው በዓለ ጰራቅሊጦስ የምንለው እኛ ያው የመንፈስ ቅዱስ መውረድን አያይዘን እንጂ በዓለ 50 እየተባለ የሚታወቀው 50ኛው ዕለት እንደማለት ነው። ፓራክሌቴ ማለት በጽርዕ ቋንቋ አጽናኝ እንደማለት ነው። የሚያጽናና መንፈስ ቅዱስን እልክላችኋለሁ ባለው ቃል መሰረት ማለት ነው። እና በዓለ ጰራቅሊጦስ መንፈስ ቅዱስ የወረደበት ዕለት ማለት ነው። ያ ዕለት አይሁድ የሚያከብሩት ለሙሴ የኦሪት ሕግ የተሰጠችበትን ዕለት ብለው ሙሴ በሲና ተራራ ላይ አስቀድሞ በእርግጥ ከእሸት በዓል ጋር አያይዞ የሚከበር ነበር የነበረው። በኋላ ላይ ግን አስርቱ ሕግጋት ለሙሴ በጽላት እግዚአብሔር ራሱ በእጁ የጻፋቸው ሕግጋት ለሙሴ የተሰጡበትን በዓል የሚያከብሩበት ነበር። ሕገ ኦሪት የተሰጠችበት ማለት ነው። አሁን ደግሞ ሕገ ወንጌል ለዓለም በሙሉ የተሰጠችበት ዕለት ሆነች ማለት ፍጹም ሆነ በዓለ ጰራቅሊጦስ። ያን ጊዜ ለሙሴ የተሰጠው የኦሪት ሕግ አሁን ደግሞ በወንጌል ማለት ወንጌል ለዓለም በሙሉ ጌታችን ሐዋርያትን ሰብስቦ ካስተማራቸው በኋላ እኔ ያስተማርኳችሁን በሙሉ ግልጽ የሚያደርግላችሁ ማን ነው ያላቸው? መንፈስ ቅዱስ። እኔ ስሄድ እሱን እልክላችኋለሁ። እሱ ሲመጣ ወንጌልን ግልጽ አድርጎላቸው ቋንቋን ገንዘብ አድርገው በኢየሩሳሌም፣ በይሁዳ፣ በሰማርያና እስከ ዓለም ዳርቻ ድረስ ምስክሮቼ ትሆናላችሁ የተባሉ ሐዋርያት ምስክር የሆኑ ዘንድ ወንጌሉንና ቋንቋን ገንዘብ አድርገው ወደ ዓለም ሁሉ የተሰማሩበት ዕለት።
እዚህ ቤተክርስቲያንም ያንን የምስክርነት ተልእኮዋን ይዛ የተወለደችበት ዕለት በዓለ ጰራቅሊጦስ ነውና ቤተክርስቲያናችን ትልቅ በዓል ነው እውነቱን ለመናገር። እንደገናም ደግሞ ከድህነት ጋር ተያይዞ እንደምታውቁት በእኛ ቤተክርስቲያን አስተምህሮ የመዳናችን ነገር ምክረ ሥላሴ ነው። ያዳነን እግዚአብሔር ነው፣ ያዳነን ሥላሴ ነው። የመዳናችን ነገር የሥላሴ ስራ ነው። በአጠቃላይ በኩነት ትምህርት በቤተክርስቲያናችን እንደሚታወቀው አብ ከዊነ ልብ ነው፣ ወልድ ከዊነ ቃል ነው፣ መንፈስ ቅዱስ ከዊነ እስትንፋስ ነው። ታውቃላችሁ ይሄን። ስለዚህ የመዳናችን ነገር በአብ ልብነት ታሰበ፣ ወልድ መጥቶ ሰራው፣ መንፈስ ቅዱስ ደግሞ ያሳትፈናል። በአብ ልብነት የታሰበው የድነታችንን ነገር መጥቶ ሰውነትን ገንዘብ አድርጎ ለኛ ቤዛ ሆኖ ያዳነን ማን ነው? ኢየሱስ ክርስቶስ ነው። ነገር ግን ኢየሱስ ክርስቶስ ካደረገው የማዳን ስራ ምን ማድረግ ይጠበቅብናል? መሳተፍ አይደለም? ቅዱስ ጳውሎስ እንደሚል ሞቱን በሚመስል ሞት ከክርስቶስ ጋር አብረን ሞተን አብረን ምን እንላለን? እንነሳለን። ያን የምናደርገው በምንድን ነው? በጥምቀት ነው። ነው አይደለም? በጥምቀት ነው። ያንን ጥምቀት ውሃውን ጸበል አድርጎ ውሃውን ጌታችን ጎኑ ሲወጋ ወደ ፈሰሰው ውሃነት፣ ጌታችንን ያ ወታደር እንደምታውቁት ሲወጋው ከጎኑ ደምና ውሃ ነው የፈሰሰው። ደሙ የስጋው ወደሙ ምሳሌ ነው። ውሃው ደግሞ ለምንጠመቅበት ለምንወለድበት ጸበል ምሳሌ ነው። ማየገቦ ይባላል፣ የጎን ውሃ ማለት ነው። ስለዚህ በ40 በ80 ቀናችን የምንጠመቅበት ውሃ ውሃው ጸሎት ሲደረግበት፣ የክርስትና ጸሎት ሲደረግበት የሚቀይረው ወደ ማየገቦነት ነው። ያንን የሚቀይረው ማን ነው? መንፈስ ቅዱስ ነው። ስለዚህ ከክርስቶስ ጋር አብረን የምንሞትበትን ያንን ውሃ ጸበል የሚያደርገውና ያ መቃብር ሆኖ ከክርስቶስ ጋር አብረን ሞተን አብረን እንድንነሳ ከዚህ ምስጢር ውሃውን ወደ ጸበልነት ቀይሮ የሚያካፍለን መንፈስ ቅዱስ ነው። ጌታችን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ እንዳስተማረ እሱን በልተን እሱ በእኛ እኛ በእሱ እንድንኖር በቅዳሴው ጊዜ ህብስቱንና ወይኑን ወደ ስጋ መለኮት ደመ መለኮት የሚቀይረው ማን ነው? መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ ወደ ቤተክርስቲያን ወርዶ ከክርስቶስ የማዳን ስራ ያሳትፈን ዘንድ የጀመረበት ዕለት ነው። ቤተክርስቲያን በምልአት የተወለደችበት ተብሎ የሚነገረው ለዚህ ነው እንጂ በዓለመ መላእክት በምስጢራዊ ትርጉሟ ቤተክርስቲያን ሁልጊዜ የነበረች ናት። ከዚህ ጋር ተያይዞ መንፈስ ቅዱስ የወረደበት ዕለት ስለሆነ ቅዱስ ዮሐንስ አፈወርቅ እንደሚል እያንዳንዱ ሰው ከአብራከ መንፈስ ቅዱስ የሚወለድበት የጥምቀቱ ዕለት ለእያንዳንዱ ክርስቲያን በዓለ ጰራቅሊጦሱ ነው ይባላል። አሁን እኛ በዓለ ጰራቅሊጦሳችን መቼ ነው? የተጠመቅንበት ዕለት ማለት ቅብአ ሜሮን ስንቀባ ያ ለሐዋርያት የወረደው መንፈስ ቅዱስ እኛም የምንሳተፈው ያኔ ስለሆነ ማለት እና በቤተክርስቲያናችን እጅግ ታላቅ የሆነ ምስጢር ነው። እጅግ ታላቅ የሆነ በዓል ነው። በመንፈስ ቅዱስ ስራ ከምስጢራት ሁልጊዜ እየተሳተፍን በክርስቶስ ብርሃንነት እየኖርን እሱ በሚመጣበት ጊዜ ወንሴፎ እያልን የምንጠብቀው ጌታችን የሙታንን መነሳት በኩር ሆኖ የጀመረ፣ ከሞት መነሳትን በኩር ሆኖ የጀመረ ጌታችንን ይመጣል እያልን የምንጠብቀው በሱ መነሳት በኩል እኛም ተነስተን ከእሱ ጋር ህብረት አድርገን የምንኖርበት የዘላለም ሕይወት በመንፈስ ቅዱስ አስቻይነት ገንዘብ የምናደርገው ነው። ያ ደግሞ እንዲሆን አገልግሎቱ የተጀመረበት ዕለት በዓለ ጰራቅሊጦስ ነውና እጅግ በጣም ታላቅ በዓል ነው። ሁላችንንም በድጋሚ እንኳን አደረሰን። አሁን የምንነጋገርበት ትምህርት ራሱ በአንድም በሌላም መንገድ ከዛ ጋር ቀጥተኛ ግንኙነት ያለው ነው። የታዘዝነው ራሱ እያንዳንዳችን ስጋችን፣ አካላችን የእግዚአብሔር መንፈስ ቅዱስ ማደሪያ ቤተ መቅደስ መሆኑን አታውቁምን የተባለ የመንፈስ ቅዱስ ማደሪያ ቤተክርስቲያን የመንፈስ ቅዱስ የጸጋው ግምጃ ቤት የምትባለው ለዛ ነው። ቤተክርስቲያን መንፈስ ቅዱስ የሚገኘው አሁን መንፈስ ቅዱስን መሙላት የሚባል እጅ በመጫን እንዲህ ያለ አገልግሎት በነገራችን ላይ የለም። በቤተክርስቲያን ታሪክ እንዲህ ያለው ስልጣን ተሰጥቷቸው የነበሩት ሐዋርያትና ሐዋርያት ብቻ ናቸው። 12ቱ ሐዋርያት። አሁን በቤተክርስቲያን ታሪክ ብትመለከቱት ራሱ ከ12ቱ ሐዋርያት ውጪ የሆኑት ደቀ መዛሙርት ሕዝብ ይሰብኩ ያስተምሩና እጅ ጭነው መንፈስ ቅዱስ መሙላት ስለማይችሉ ምን ያደርጉ ነበር? ከ12ቱ ሐዋርያት አንዱ እንዲመጣ ጥሪ ያደርጉ ነበር። ይሄ አገልግሎት ለነሱ ብቻ የተሰጠ ነው። በቤተክርስቲያን ታሪክ ደግሞ እንደሚታወቀው ሐዋርያት በእኛ ቤተክርስቲያን ሜሮን የምንለው አሁን ቅባ ሜሮን የምንለው ዘይቱን በቤተክርስቲያን ትውፊት በታሪክም እንደሚታወቀው ከተለያዩ እጽዋት የሚዘጋጅ ዘይት ነው። እንደምታውቁት ለመጀመሪያ ጊዜ ያፈሉትና ያዘጋጁት ቤተክርስቲያን ታሪክ የሚታወቀው ሐዋርያት ናቸው። ስለዚህ ጸሎት ተደርጎበት ያንን ስልጣናቸውን ወደዛ ዘይት ላይ አስተላልፈውት ሄዱት። ስለዚህ አሁን በዛ በቅባ ሜሮን በኩል ነው ያን የመንፈስ ቅዱስ ሀብት የምናገኘው። ስለዚህ አንድ ሰው የቤተክርስቲያን ልጅ ሆኖ በቅባ ሜሮን የመንፈስ ቅዱስ ማደሪያ ይሆናል እንጂ እጅ በመጫን መንፈስ ቅዱስ መሙላት የሚባል ቀልድ የለም። ያ መንፈስ ቅዱስ ልሙላባችሁ ምናምን የሚልም ሳቤ እንደው በትክክል ካለመረዳት ይሄንን የመጣ መሆኑንም ልብ ማለት ነው። መጽሐፍ ቅዱስን በአግባቡ ካለማወቅ ካለመረዳት ማለት እና ራሳችንን ማድረግ የሚጠበቅብን የእግዚአብሔር መንፈስ ቅዱስ ማደሪያዎች ነው። መንፈስ ቅዱስ የሚያድርበት ህንፃ ደግሞ ምን መሆን አለበት? ንጹህ መሆን አለበት አይደለም? ራሳችሁን ንጹህ አድርጋችሁ የእግዚአብሔር መንፈስ ቅዱስ ማደሪያዎች ወደ መሆን ተሰሩ ነው ትምህርቱ፣ ሌላ ነገር የለም። ያን አድርጎ መገኘት ነው ከእያንዳንዳችን የሚጠበቀው። የኦርቶዶክሳዊ መንፈሳዊነት ግብም ደጋግመን እንዳነሳ ነው እሱ ነው። ዛሬ በተወሰነ መንገድ የምናነሳው የኦርቶዶክሳዊ መንፈሳዊነት ደረጃዎች ምንድናቸው የሚለውን ነው። ለሱ መንደርደሪያ የሚሆኑ ነገሮችን እንደ እግዚአብሔር መንፈስ ቅዱስ ፈቃድ እንመለከትና ከሚቀጥለው ሳምንት ጀምሮ ያው ሶስት ደረጃዎች አሉት። ዛሬም እንደምንመለከተው በደንብ አተኩረን የምንማረው የመጀመሪያውን ደረጃ ነው። ሁለተኛው ደረጃ እና ሶስተኛው ደረጃ በተወሰነ መንገድ ከመጽሐፍት የምናገኘው ህይወቱም ላይ ስለሌለንበት ማለት ነው። የመጀመሪያው ደረጃ ብዙዎቻችን፣ ለሁሉም ሰው ማለት አይቻልም፣ ብዙዎቻችን የምንገኝበት በህይወትም ልምምድ የምናውቀው ስለሆነ ሰፋ አድርገን የምንነጋገረው እንዴትስ አድርገን ያንን ደረጃ ልክ ቅዱሳን አባቶቻችንን ምሳሌ አድርገን እንዴት ልንሻገረው እንችላለን የሚለውን ሰፋ አድርገን እንመለከታለን። ትምህርቱን ከቅዱሳት መጻሕፍትና ከአባቶቻችን መጽሐፍት የተገኘውን ትምህርት ሰፋ አድርገን ለማየት እንሞክራለን። ደረጃዎቹን ለማየት እንሞክራለን። ምን ማድረግ እንዳለብን ደረጃ በደረጃ ለማየት እንሞክራለን። ያን ስናደርግ ብሔራዊ ከሆኑትም ዓለም አቀፍ ከሆኑትም ቅዱሳን እያነሳን ህይወታቸውን ለዚህ ምሳሌ የሚሆኑትን እጅግ ብዙ ቅዱሳንን እያነሳን ለእያንዳንዱ ለምናነሳው ደረጃ ምሳሌ እያነሳን እንዴት ባለ መንገድ ያንን እንደኖሩት አብነት እየነሳን ጭምር በከመ መሃሩነ አበው አይደለም፣ ኦርቶዶክሳዊነት ራሱ አባቶች እንዳስተማሩን ነው እና ያ ትምህርት ደግሞ በቃልም በህይወትም ነው። ስለዚህ በቃልም ካስተማሩን በህይወታቸውም ካሳዩን ከሁለቱም እየነሳን ለማየት እንሞክራለን። ዛሬ ወደሱ የሚያንደረደረንን ነገር ነው ለመመልከት የምሞክረው። ለቀደሙ አባቶቻችን መንፈሳዊ የሆነውን ጥበብ እውቀትና ማስተዋል ያደለ እግዚአብሔር መንፈስ ቅዱስ በመካከላችን ተገኝቶ ሁላችንንም ያስተምረን። የኦርቶዶክሳዊ መንፈሳዊነት ደረጃዎች ዋና ዋና የሚባሉት ደረጃዎች ሶስት ናቸው። ቅዱሳን አባቶቻችን ያስቀመጧቸው የኦርቶዶክሳዊ መንፈሳዊነት ደረጃዎች የሚባሉት ሶስት ናቸው። እነዚህም የመጀመሪያው ደረጃ አንጽሖት ይባላል። ሁለተኛው አብርሆት ይባላል። ሶስተኛው ሱታፌ አምላክ ይባላል። ምናልባት technical የሆኑ ቃላት እንዳይሆንባቸው አንጽሖት መንጻት ማለት ነው። Purification ይባላል። የመጀመሪያው ደረጃ ነው። Catharsis ይባላል። የመጀመሪያው ደረጃ ራስን ንጹህ ማድረግ ማንጻት ማለት ነው። እንደው ቀጥታ እንደዛ ተደርጎ ላይወሰድ ይችላል። ግን በእኛ ቤተክርስቲያን ትምህርት ወጣኒነት፣ ማዕከላዊና ፍጽምና እየተባለ የሚነገረውን በዚህ ተርጉሞ መውሰድ ይቻላል። ግን ቀጥታ ደግሞ አቻ ለአቻ ማስተርጎም ይቻላል የሚለውን እስቲ እያየ ነው እያሰፋ ነው ስንሄድ እየተመለከት ነው እንመጣለን። የመጀመሪያው ደረጃ አንጽሖት ነው። ራስን ንጹህ ስለማድረግ የሚነገርበት ክፍል ነው እና ሰፋ አድርገን የምንነጋገራለን ያልነው ስለዚህኛው ጉዳይ ነው። እንዴት ነው ራስን ንጹህ ማድረግ የሚቻለው? ደረጃዎቹ ምንድናቸው? በተለይ ገዳማውያኑ ያስቀመጡልን ደረጃዎች ምንድናቸው? ለዛ ደግሞ አብነት የሚሆኑን ቅዱሳን አባቶች እነማን አሉ? ብሔራዊ ከሆኑት ሀገራዊ ከሆኑት ቅዱሳንም ኢትዮጵያ ላይ ከሚታወቁ ቅዱሳን እንደገና ዓለም አቀፍ ከሆኑ ቅዱሳንም በደንብ ሰፋ አድርገን እያነሳን ለማየት እንሞክራለን። አብርሆት ሁለተኛው ደረጃ ነው። ይሄ በተቻለ አቅም ስንነጋገር systematic ላለመሆን እንሞክራለን። ነገረ መለኮት እንደምታውቁት systematic የሆነ ነገረ መለኮት አለ። የበለጠ እሱ እንደው more አመክንዮ ላይ logic ኡ ላይ እያተኮረ የሚሄድ እና በብዛት ለቅርብ ለሆኑት በዘመን ለእኛ ቅርብ ለሆኑት ጸሐፍት የሚያደላ አይነት የነገረ መለኮት አይነት ነው። ሁለተኛው patristic የሆነው mystical የሆነው የበለጠ የአባቶች ትርጓሜ ላይ የሚያተኩረው ነው። በተቻለ አቅም እሱን ይዘን ለመሄድ እንሞክራለን። ሁለቱንም የምናዋርስበት አካሄድም ግን ይኖራል። የሚበጀውን መንገድ እሱ ስለሆነ ማለት ነው። ስለዚህ የመጀመሪያውን ደረጃ purification የምንለው ራስን ንጹህ ማድረግ ነው። ሰውም ደጋግመን እንደተነጋገርነው መጀመሪያም የተፈጠረበት ዓላማ ያ ነው ብለን ማንሳታችንን ታስታውሳላችሁ። ባለፈው የዛሬ 15 ቀን በነበረው ጉባኤ እንደተነጋገርነው የኦርቶዶክሳዊ መንፈሳዊነት መሰረታዊያን ብለን ያነሳናቸው ነገሮች አሉ። ከነዛ መሰረታዊያን ብለን ያነሳናቸው ነገሮች እንደተነጋገርነው ባለፈው በችኮላ ያነሳናቸው ይሄን ትምህርት ስንዘልቅበት እየደጋገምን የምናነሳቸው ነገሮች መሆናቸውን አውስተናል። ብያኔዎቹ ላይ የምናሸክማቸው ትርጉም ላይ ተስማምተን እንድናልፍ ነው ባለፈው አይተናቸው የነበሩት። አሁን እየደጋገምን የምናነሳው እነሱን መሆኑን ልብ ማለት ያስፈልጋል። ነገር ግን ባለፈው ካስታወሳችሁ የኦርቶዶክሳዊ መንፈሳዊነት መሰረታዊያን ብለን መጀመሪያ ላይ ያነሳነው ምንድን ነበረ? ሱታፌ አምላክ የኦርቶዶክሳዊ መንፈሳዊነት ግብ መሆኑን መለየት ነው ብለናል። የመጀመሪያው ነገር ግባችን theosis መሆኑን ሱታፌ አምላክ divinization የምለው የጸጋ አምላክ ወደ መሆን ማደግ፣ እግዚአብሔርን ወደ መምሰል ማደግ፣ በጸጋ እግዚአብሔርን ወደ መምሰል ማደግ መሆኑን አንስተናል። ሁለተኛ ላይ ያነሳነው ምንድን ነበረ? Synergy ነው አይደለም? የእግዚአብሔር ጸጋ እና የሰው ፈቃድ የሁለቱ ህብረት ነው ሰውን እግዚአብሔርን ወደ መምሰል የሚያሳድጉት። በእኛ ቤተክርስቲያን መዳን ማለት ራሱ የእግዚአብሔር ጸጋ ሲደመር የሰው ፈቃድ ማለት፣ እግዚአብሔር ፈቃዳችንን ጠይቆ የሚሰራ አምላክ እንጂ የሚያስገድደን አምላክ አይደለም። የሰውን ፈቃድ ይፈልጋል። Irresistible grace የሚባል ነገር በእኛ ቤተክርስቲያን ተቀባይነት የለውም። ልንገፋው የማንችለው ጸጋ የሚባል ነገር የለም። በግድ አያድንም እግዚአብሔር። አሁን እንደው አንዳንድ ሁላችንም የምንስማማበት እንደው ከዛ ውጪ ሌላ ምን ሊሆን ይችላል የምንልበት አንዳንድ ጉዳይ ሊኖር ይችላል። ለምሳሌ የ37 ዓመት ሙሉ አልጋ ላይ፣ የ38 ዓመት ሙሉ አልጋ ላይ የነበረውን መጻጉዕ ታስታውሳላችሁ አይደለም? ታማሚው። አሁን በዚህ ደረጃ የታመመን ሰው ስናገኘው መቼስ ከመዳን የዘለለ ነገር አብዝቶ የሚፈልገው ነገር ምን ይኖራል? እውነቱን ለመናገር ይሄ ግን በእኛ መረዳት ልብና ኩላሊትን የሚመረምር እግዚአብሔር ያደረገው ምንድነው? ጌታችን ገና ወደዛ ሰው ሲቀርብ ምን ብሎ ነው የጠየቀው? መዳን ትወዳለህ ወይ ነው። አያችሁ፣ ፈቃዱን ነው የጠየቀው። ፈቃዱን ጠይቆ ነው ያዳነው። መዳን ትወዳለህ ወይ? የሰውየው መልስ ራሱ በጣም የሚያሳዝን፣ አጋዥ ደጋፊ የሚረዳው ሰው አለመኖሩን desperate መሆኑን ነው ለጌታ ሲነግረው የነበረው። ጌታችን ያኔ በዛ ውስጥ ፍላጎቱ ስለተነስና አልጋህን ተሸክመህ ተመላለስ አለ። አልጋውን ተሸክሞ ሄደ። ፈቃዱን ጠይቆ። ፈቃድ ያስፈልጋል። ከሰውየው የሚጠበቅ ነገር አለ። ያቺ ሴት 12 ዓመት ሙሉ ደም ይፈሳት የነበረች ሴት፣ ልብ በሉት፣ ጌታ ድንቅን ተአምርን የሚያደርግ አምላክ ነው፣ ይታወቃል። ቅዱሳት መጻሕፍት ራሱ የእግዚአብሔርን ድንቅ ስራ የሚናገሩ መጽሐፍት ናቸው። ቅዱሳት መጻሕፍት። ጌታችን ለአገልግሎት በሚመላለስበት ጊዜ በዚህ ምድር ላይ በጣም ብዙ ሰዎች እንደው በጣም በእስራኤልም ዝነኛ ስለነበረ፣ ዝናው በእስራኤል በሙሉ ወጥቶ በጣም ብዙ ሰዎች ይከቡት ይጋፉት ነበር፣ ይታወቃል። እና የሚፈልጉት ሰዎች እንኳን ወደሱ መቅረብ እስኪያቅታቸው ድረስ ብዙ ሰዎች ይከቡት የነበረ ነው ጌታ። ያቺ 12 ዓመት ሙሉ ደም ይፈሳት የነበረች ሴት እንዴት ነው የዳነችው? አሁን ልብ በሉት፣ ሐዋርያት የጠየቁትን ጥያቄ ልብ በሉት። ጌታ ምንድን ነው ያለው? ማን የነካኝ ነው ያላቸው። እንደዛ ህዝብ እየተጋፋ በጣም ብዙ ሰው እየተሻሸው እየነካው የሚሄድ ጌታ ማን የነካኝ ብሎ ሲጠይቅ ለሐዋርያት እንግዳ ጥያቄ ነው። ይሄ ሁሉ ሰው እየተጋፋ እየሄደ ማን የነካኝ ብለህ እንዴት ትጠይቃለህ? ጥያቄ። ነገር ግን እሱ ኃይል ከሱ እንደወጣ ስለሚያውቅ ነው። ገብታችኋል አይደል? ስለዚህ ከዛች ሴት ግን ይጠበቅ የነበረው ነገር ምንድን ነው? ልብ በሉ። እንደው አልተጻፈም፣ ስለዚህ በድፍረት መናገር አንችልም። ነገር ግን በሚጋፉ ሰዓት በጣም ብዙ ሰዎች ጌታን ይነኩት ነበርና በመገፋፋት ውስጥ ጌታን ይነኩት የነበሩት ምን ያህል ሰዎች ተፈውሰዋል? የተጻፈልን ነገር የለም። ያቺ ሴት ግን የጌታን የልብሱን ጫፍ ነክታ ድናለች። ምን ትል ነበር ተብሎ ነው የተጻፈው? የልብሱን ጫፍ የነካሁት እንደሆነ ምን እላለሁ? እድናለሁ ብላ በውስጧ ታስብ ነበርና ተብሏል። አያችሁ፣ እዚህ ከሷ የሚጠበቀው ነገር ምንድን ነበረ ማለት ነው? ያ እምነት ማለት ነው። እድናለሁ፣ ብነካው እድናለሁ የሚለው ነገር ከሷ የሚጠበቅ ነበረ ማለት ነው። ከዛ የእግዚአብሔር ጸጋ ምን አደረጋት? አዳናት ማለት ነው። የሁለቱ መተባበር የግድ ነው። ሰው የሚድነው ፈቃዱን ለእግዚአብሔር የሰጠ እንደሆነ፣ የእግዚአብሔር ጸጋ ይሰራበት ዘንድ የፈቀደ እንደሆነ ብቻ፣ በግድ ሊያደርግብን አይችልም። እንደዛማ ቢሆን አንድ ቅዳሴው ለምን አልለወጠኝም የሚል ርዕስ አለ አንድ መጽሐፍ ላይ። አሁን ምን ያህል ጊዜ እናስቀድሳለን? ምን ያህል ጊዜ አስቀድሰን እናውቃለን? ከልጅነት ጀምሮ በወላጆቻችን እቅፍ ላይ ሆነን መምጣት ከጀመርንበት ጊዜ ጀምሮ እስከ ዛሬ ምን ያህል ጊዜ አስቀድሰን እናውቃለን? ምን ያህል ቅዳሴው ለውጦናል? ደጋግመን ስለ ቅዳሴ አንስተናል አይደለም? ምን ያህል ለውጦናል? ለምን የለወጣቸው አሉ፣ ያልለወጠን አለ። ለምንድን ነው ያልተለወጥነው? ቅዳሴው ስለማይለውጥ ነው? አምልኮው ስለማይለውጥ ነው? ምስጢሩ ኃይል ስለሌለው ነው? አይደለም። ምክንያቱ ምንድን ነው? ችግሩ ያለው እኛ ጋር፣ ከኛ የሚፈለገውን ፈቃድ አሳልፈን ስለማንሰጥ፣ እኛነታችንን ስለማንሰጠው። እግዚአብሔር ከሁሉ ነገር አስቀድሞ የሚፈልገው እኛነታችንን፣ እኛን ነው መስጠት ያለው። እግዚአብሔር እኮ ልናባብለው አንችልም። እግዚአብሔር ማባበያ አይደለም የሚፈልገው ከኛ፣ መጀመሪያ የሚፈልገው እኛን ነው። እኛ መምጣታችንን ይፈልገዋል መጀመሪያ። ስለዚህ ያንን መስጠት ያስፈልጋል። ያ ደግሞ ዋና መገለጫው ፈቃድ መስጠት፣ ራሱን ክዶ መስቀሉንም ተሸክሞ ዕለት ዕለት የማይከተለኝ ሰው የኔ ሊሆን አይችልም። ራስን መካድ ተብሎ የተነገረው ራሳችንን ክደን የእግዚአብሔርን ፈቃድ፣ የክርስቶስን ፈቃድ ፈቃዳችን አድርገን እንድንኖር ነው። የኛ ፈቃድ የሆኑትን ነገሮች እንድንተዋቸው የተነገረበት ማለት። አሁን በዝርዝር ስለ አንጽሖት ስንነጋገር የምናነሳቸው ነገሮች እነዚህ ናቸው። ለምሳሌ አሁን የራስን ፈቃድ ከመተው አንጻር በቅዱሳት መጻሕፍት ብዙ ነገሮች ተነግረዋል። እጅግ ብዙ ነገሮች። ለምሳሌ ግራህን ለሚመታው፣ አንድ ጉንጭህን ለሚመታው ሌላኛውን ጉንጭህን ስጠው ተብሎ ተጽፏል። ይሄ የተነገረበት ምክንያት ምንድን ነው? ስጋችን ወይም ደግሞ ማንነታችን የሚፈልገው የሚመታንን ሰው ምን ማድረግ ነው የምንፈልገው? ምን ማድረግ ነው የምንፈልገው? መልሰን መማታት ነው አይደለም የምንፈልገው? ያን የሚፈልገው ማን ነው? እኛነታ። ራሱን የካደ ሰው ግን ለሚመታው ሰው ምላሹ ምት አይደለም የሚሆነው፣ ክፉን በክፉ አይደለም የሚቃወመው። ልክ ጌታ እንዳደረገው መመታትን በአኮቴት የሚቀበል ሰው ነው። በፍቅር የሚያሸንፍ ሰው ነው የሚሆነው። ራሱን የሰጠ ሰው ነው የሚሆነው ነው። ጥቂት እንድትጓዝ ያስገደደህን ሰው አንድ እንደገና እሱ ከጠየቀ አሳልፈህ ተጓዝለት ብሎ ተናግሯል። በዘመኑ እንደምታውቁት የሮማ ወታደሮች ያው እንደ ቅኝ ግዛት ስለሆነ የመስፋፋቱ እንቅስቃሴ፣ በመስፋፋት ውስጥ የሚገዟቸውን ሀገራት ዜጎች የመበደል የማንገላታት ነገሮች ይኖራሉ እንደሚታወቀው። እና ምን ያደርጓቸው ነበረ? በታሪክ እንደሚታወቀው ወታደሮቹ የዛ የሀገሩን ዜጋ ሲያገኙ ስራ ያሰሯቸው ነበር። ለምሳሌ ዕቃ ተሸክመው የነበረ እንደሆነ ወታደሮቹ ያንን ዕቃ ያሸክሟቸው ነበርና እዛ ድረስ ውሰድልኝ ይሏቸውና የሆነ መንገድ ያሳዩቸዋል። እና ከተጠየቃችሁት አሳልፋችሁ ሂዱ ብሎ ነግሯቸዋል ጌታ። የተጠየቁት 100 ሜትር የሆነ እንደሆነ እናንተ 200 ሜትር አድርጉላቸው። 200ኛው ሜትር የማን ፈቃድ ነው ማለት ነው? የሰውየው ፈቃድ ነው። ልብ በሉት። አሁን እንደው በእልህ ውስጥ ሆነን በመበደል ስሜት ውስጥ ሆነን 100 ሜትር ሂድልን ላለን ሰው ነገ ከነገ ወዲያ እንደው ታሪክ ተቀይሮ እኛ ኃያል ሆነን ብናገኘው ምንድን ነው የምናደርገው? ያንን ሰው ገብቷችኋል አይደል? የስጋን ፈቃድ ሲገለው ምን አደረገው? ያንን ተውና አንተ እንደውም ጨምረህ አድርግለት። ያን ጊዜ የማን ይሆናል ማለት መሰበርን ሲያስተምር ራስን መካድ ማለት እና ምሳሌዎችን በደንብ እያነሳን እናየዋለን አንጽሖት ላይ ስንመጣ። እዚህ መጀመሪያ ራስን መካድ ብሎ ጌታችን ያስተማረው የሱ ለመሆን መጀመሪያ ይሄን ማድረግ፣ ራስን መካድ ለእግዚአብሔር ፈቃድን የመስጠት መገለጫው ነው። የሚጀምረው ከዚህ ነው። ያኔ ነው የእግዚአብሔር ጸጋ ሊሰራብን የሚችለው ማለት። ምንድን ነው የሚለው? በደጅ ቆሜ ምን እላለሁ? አንኳኳለሁ። የከፈተልኝ እንደሆነ ነው። አያችሁት? በደጅ ቆሜ ሁልጊዜ አንኳኳለሁ። የከፈተልኝ እንደሆነ እገባለሁ፣ በሱም ቤት እራት እበላለሁ፣ እሱም ከኔ ጋር አብሮ ይበላል ይላል። አያችሁት? ወደኛ የሚመጣው የሚገባው ጌታ አንኳኩቶ ነው። ሰብሬ እገባለሁ አይደለም የሚለው፣ አንኳኳለሁ የከፈተልኝ እንደሆነ ነው። ስለዚህ ሁልጊዜ ጌታ በር ላይ ቆሞ ያንኳኳል። መክፈት የሚጠበቀው ድርሻው የመክፈቱ ድርሻ የማን ነው ማለት ነው? የኛ ነው ማለት። ሱታፌ የሚባለው ይሄ ነው። አያችሁት? ማሳተፍ የእግዚአብሔር ድርሻ ሁል ጊዜም ማለት ነው። ይሄ በክርስቲያኖች ሕይወትም በአገልግሎቱም በደቀ መዝሙርነት ሕይወት ውስጥም በሙሉ አለ። አነ ተከልኩ ወአጵሎስ ሰቀየ ወእግዚአብሔር አልሐቀ። እኔ ተከልኩ፣ እግዚአብሔር ማነው አጵሎስ አጠጣ፣ ነገር ግን ማን ያሳድግ ነበር? እግዚአብሔር ያሳድግ ነበር ብሎ ነው የተናገረው። አያችሁት? መትከል ማጠጣት የማን ስራ ነው? የአገልጋዩ ስራ ነው። ማሳደግ የማን ስራ ነው? የእግዚአብሔር ስራ። ያለ እግዚአብሔር ሱታፌ የምናደርግ ያለ እኔ ምንም ማድረግ አትችሉም ብሎ የተናገረ ይሄ። ኃይልን በሚሰጠን በክርስቶስ ሁሉን እንችላለን ብለን ደግሞ መናገር የምንችለው መጀመሪያ እኛ እኛነታችንን ለክርስቶስ አሳልፈን መስጠት ከቻልን ብቻ። ቅድሚያ የሚጠበቅብን ነገር ይሄ ነው። ክርስቲያን ስንሆን ራሱ እኮ የመሰከርንበት በአዋጅ ለክርስትናችን ኪዳን ገብተን የተቀበልነው ነገር ይሄ ነው፣ እውነቱን ለመናገር ማለት። ስለዚህ የመጀመሪያው ደረጃ ይሄን ማድረግ ነው። አሁን አንጽሖት፣ አብርሆት፣ ሱታፌ እያለ የምንናገራቸው በተለይ ደግሞ የመጀመሪያው ደረጃ አብዛኛው ነገሩ ከኛ የሚጠበቀው ነገር የሚስተዋለው የአንጽሖት ደረጃ፣ ከዛ በኋላ ያለው እግዚአብሔር። አሁን እንደው ደረጃዎች ናቸው ስንል ደረጃ የምንረዳው እንዴት ነው? አሁን ወደ ቤት ስንገባ ወይ የሆነ ፎቅ ላይ ህንፃ ላይ ስንወጣ ያሉት ደረጃዎች አሉ አይደል? ልክ እንደዛ ደረጃን ውስጣችን የሚረዳው እንደዛ ነው። አንዱን አልፈን ወደ ሌላኛው እንወጣለን፣ አንዱን አልፈን ወደ ሌላኛው እንወጣለን። አሁን የህንፃ ደረጃ ሲወጣ እንደምታውቁት አንደኛውን አልፋችሁ ሁለተኛ ላይ ስትወጡ ወደ ሁለተኛ የወጣችሁት በአንደኛው ነው። ነገር ግን ሁለተኛው ላይ ከደረሳችሁ በኋላ no more ስንተኛው ላይ አይደላችሁ? አንደኛው ላይ አይደላችሁም። ያላችሁት የትኛው ላይ ነው? ሁለተኛው ላይ ብቻ። እንዲህ ባለ መንገድ ደረጃ አድርገን የምንረዳው አይደለም። እግዚአብሔር ባወቀ ነው። አሁን ሶስተኛ ደረጃ ላይ ቅድስና ላይ የደረሰው ሰው መጀመሪያ ላይ ባለው አይነት ፈተና የሚፈተንና የሚወድቅ ሰው ሊሆን ይችላል። እርስ በርስ መዋረሶች አሉ በውስጡ። ደረጃ ስንል እንደው አንዱም በቃ አሁን የአንጽሖት ደረጃን ጨርሰሃል ወደ አብርሆት ልታልፍ ነው ብለን ሰርተፊኬት ሰጠ እንደዛ ማለት አይደለም። የሚያውቀውም እግዚአብሔር ነው። እዛ ደረጃ ላይ ማን ደረሰ ማን እንዳለ የሚያውቀው ራሱ እግዚአብሔር ብቻ። የመጀመሪያው ግን አብዛኛውን የትግሉን ክፍል የሚጠይቀው ስለሆነ በብዛት ከኛ የሚጠበቀው ነገር ያለው የመጀመሪያው ደረጃ ላይ። አሁን ደጋግመን እንዳነሳነው የኦርቶዶክሳዊ መንፈሳዊነት መሰረታዊያን ካልነው ውስጥ አንዱ synergy ነው። Synergy ማለት የኛ ፈቃድና የእግዚአብሔር ጸጋ መተባበርን የሚያሳይ ቃል። ስለዚህ የሰው ፈቃድ ሲደመር የእግዚአብሔር ጸጋ ነው ሰውን የሚያድነው። ሁለቱ ከሌሉ ብቻውን የእግዚአብሔር ጸጋ ብቻውን እኛ ላይ በኃይል በጉልበት ሊሰራ አይችልም። የእግዚአብሔር ጸጋ ካልሰራብን ደግሞ እኛ በፈቃዳችን ብቻ ምንም ልናደርግ አንችልም። ሁለቱ የግድ መተባበር አለባቸው። ስለዚህ መተባበሩን ግልጽ ከሚያደርግበት ደረጃዎች ውስጥ አንዱ የመጀመሪያው አንጽሖት ነው። እነዚህ ደረጃዎች መቀመጣቸው ራሱ የእግዚአብሔር ጸጋ ብቻ ሳይሆን የእኛም ሱታፌ እንዳለበት የሚያጠይቅ ነው። አያችሁ፣ ትግሉ በራሱ ማለት። ስለዚህ ያንን ደረጃ ስናልፍ እግዚአብሔር ባወቀ ጸጋውን እያበዛልን ጣዕመ መንፈስ ቅዱስ ምንድነው? በዚህ በመንፈሳውያኑ በገዳማውያኑ አገላለጽ ጣዕመ መንፈስ ቅዱስ የሚባል ነገር አለ፣ ወይም ጣዕመ ጸጋ የሚባል ነገር አለ። ያ ምንድነው? የመንፈስ ቅዱስን ጸጋ ቅዱሳኑ ይቀምሱታል። እንግዲህ እግዚአብሔር በተለያየ መንገድ ይገለጽላቸዋል፣ ጸጋውን ያድላቸዋል፣ ይሰጣቸዋል። እና ያንን አንድ ጊዜ የቀመሱትን ጸጋ ጣዕሙን ስለሚያውቁት በምድርም እንደዚያ ያለ ነገር ፈጽሞ ስለሌለ በኃጢአት እንኳን ቢወድቁ ቶሎ በንስሐ ለመመለስ ዝግጁዎች ናቸው። ያንን ጣዕም ስለሚያውቁትና ስለሚናፍቃቸው ማለት። እኛ ደግሞ በብዛት የምናውቀው የኃጢአትን ጣዕም ነው። ጣዕመ ኃጢአት ደግሞ አለ። እሺ፣ የለመድነው ኃጢአት አሁን ሱስ የሚሆንብን እኮ ለምንድን ነው? አንድ ነገር እናደርገዋለን፣ እንታሰራለን። አንጽሖት ላይ የምናነሳው አንዱ እሱ ነው። ሰይጣን እንዴት አድርጎ ደረጃ በደረጃ አንድን ነገር ልማድ፣ ኃጢአት፣ የማንወጣው ነገር እያደረገብን እንደሚሄድ እናነሳዋለን። እና ወደዛ ደረጃ እያሳደገን የሚሄደው አንድ ጊዜ ከቀመስነው በኋላ ግን ያንን ኃጢአት መልሶ ለመተው እንቸገራለን። ስርቆትን አንድ የቀመሰው ሰው ከዛ በኋላ ለመተው በጣም ይቸገራል። ዝሙትን የቀመሰው ሰው ለመተው ይቸገራል። ሐሜትን የጀመረው ሰው አንድ የቀመሰው ሰው ለመተው ይቸገራል። ጣዕሙን የኃጢአትን ጣዕም ስላወቅነው ስጋችን ስላወቀው ለመተው እንቸገራለን። ቅዱሳኑ ደግሞ ጣዕመ መንፈስ ቅዱስን ስለሚያውቁት ከሱ መራቅን ነው የሚቸገሩት። አያችሁ፣ መድረስ ያለብን ወደዛ ነው። ያን ለማድረግ ግን ከኛ የሚጠበቅ ነገር አለ፣ ትግል አለ። እና መጀመሪያ ላይ የምናነሳው እሱን ነው። አብርሆት ብዙ አንነጋገርበትም። የአብርሆትና የሱታፌ አምላክን በአንድ መርሃ ግብር ነው የምንጨርሰው። ጥቂት ነገሮችን ብቻ ነው የምናነሳው ከቅዱሳኑ ሕይወት የተወሰነ ነገር ብቻ ማለት እና እሱ የመጀመሪያውን ደረጃ እንደው ቅድም እንዳልኩት ደረጃውን አንዱን አልፎ አንዱን ትቶ ወደ ሌላኛው እንደሚሄድ ነው አድርጋችሁ እንዳታስቡት ብያለሁ። ግን ለአገላለጽ እንዲመቸን እንደዛ ማለታችን ሊኖር ይችላል መሀል መሀል ላይ። ስለዚህ ከአንጽሖት ወደ አብርሆት የሚያሳድግ እግዚአብሔር ነው። የመጀመሪያውን ደረጃ አልፈን ወደ ሁለተኛው ደረጃ ስንመጣ ወደዛ ደረጃ የሚያሳድግ ጸጋውን የሚያድል የሚሰጠን እግዚአብሔር ነው። ለዛ ጽድቅ የሚያበቃን ለዛ ጸጋ የሚያበቃን እግዚአብሔር ነው እንጂ ቅድም እንዳልኳችሁት እንደው የሚታወቅ መለኪያ መስፈሪያ ኖሮት አይደለም። ወደ ሶስተኛውም ደረጃ እንደዛው ማለት። ስለዚህ ሁለቱን ብዙም ስለማናውቃቸው በቅዱሳት መጻሕፍት የሚገኘው ነገር ጥቂት ስለሆነ መገለጫዎቹ ምን እንደሆኑ ብቻ ከቅዱሳን ሕይወት ትንሽ እያነሳን እናልፈዋለን። ብዙም የማናወራበት እንድንናፍቀውና ወደዛም ሕይወት ብዙ እንድንንደረደርም ጭምር ብዙ አንልበትም። የመጀመሪያው ላይ ነው ሰፋ አድርገን የምንነጋገረው። የመጀመሪያው ደረጃ አንጽሖት ነው፣ ወይም ደግሞ አንጽሖተ ልብ ልንለው ይችላል። ልብን ንጹህ ማድረግ ተብሎ ሊወሰድ ይችላል። ይሄንን ልበ ንጹሐ ፍጠር ሊተ እግዚኦ፣ አቤቱ ንጹህ ልብን ፍጠርልኝ ቀናውንም መንፈስ በውስጤ አድስ የሚል ጸሎት አለ። መዝሙር 50 ዘውትር በጸሎታችሁ የምታውቁት መዝሙር 50 ላይ ንጹህ ልብን ፍጠርልኝ ቀናውንም መንፈስ በውስጤ አድስ ይላል። ንጹህ ልብ ፍጠርልኝ። ልባችን ምን አይደለም ማለት ነው? ንጹህ አይደለም ማለት። ንጹህ አይደለም ማለት ደግሞ ግልጽ ነው አይደለም? በቃ አንድ ነገር ንጹህ አይደለም ማለት ምን ማለት እንደሆነ ግልጽ ነው። ንጽህናን ይሻል ማለት ነው። ንጹህ አይደለም፣ ንጹህ እንዲሆን ሊወገድ የሚገባው ነገር አለ ማለት ነው። ምንድን ነው ያ ነገር? ያንን ማወቅ ማለት ነው። ንጹህ አይደለም። እዚህ ንጹህ ልብን ፍጠርልኝ እያለ የሚለምነው ቅዱስ ዳዊት ይሄን ነው። በቅዱስ ኒፎን የሚባል አባት አለና ዘወትር አብዝቶ ይለምን የነበረው ደጋግሞ ይጸልይ የነበረው ጸሎት ይሄን ጸሎት ነበረ። ንጹህ ልብ ፍጠርልኝ፣ ንጹህ ልብ ፍጠርልኝ። እና ረዱ በሚረዳው መንገድ ገድሉን የጻፈው ረድ በሚረዳው መንገድ እግዚአብሔር አምላክ መልአኩን ልኮ የቀደመ ልቡን አውጥቶ ንጹህ አዲስ ልብ ሲከትለት እንዲያይ አድርጎታል። እንዲህ ሲባል አሁን ንጹህ ልብ ፍጠርልኝ ሲባል እንደው ይሄ አሁን ያለው ልባችን አውጥቶ እንደዛ ማለት አይደለም። Literal እንደዛ አይደለም በቀጥታ የምንወስደው፣ ግን ለዛ ቅዱስ ያደረገለትን ነገር በረዳቱ በኩል እንደዛ እንዲመለከት አድርጎታል እግዚአብሔር። ገድሉንም የጻፈልን የዛ ቅዱስ ጸሐፌ ትእዛዝ ወይም ደግሞ ገድሉን የጻፈው አባት እንዲህ ባለ መንገድ ገልጾታል። ንጹህ ልብ እንዲኖረን መሆን ማለት ንጹህ ልብ እንዲኖረን መሆን እና የዘወትር የቅዱስ ዳዊት ጸሎት የሆነው ዛሬም ጸሎታችን የሆነው ይሄ ቃል ምንድን ነው የሚነግረን? ምን ማለት ነው? ንጹህ ልብ እንዲኖረን መሆን። ብፁዓን ንጹሐነ ልብ እስመ እሙንቱ ይሬእይዎ ለእግዚአብሔር፣ ልባቸው ንጹህ የሆኑ ብፁዓን ናቸው። ጌታችን በተራራው ስብከቱ የማቴዎስ ወንጌል ምዕራፍ 5 እስከ 7 ድረስ ባለው በተራራው ስብከት አንቀጸ ብፁዓንን ሲያስተምር ልባቸው ንጹሕ የሆኑ ብፁዓን ናቸው እግዚአብሔርን ያዩታልና ብሎ ነው የተናገረው። የልብ ንጽህና ላይ መድረስ እግዚአብሔር እንድናየው ያደርጋል። ምክንያቱም እግዚአብሔር የማይስማማው ነገር ኃጢአት ነው አይደለም? ከእግዚአብሔር ሰውን የሚያርቀው ምንድን ነው? ኃጢአት ነው አይደለም እንዴ? ለሁለት ጌቶች መገዛት አትችሉም እንዳለ ለእግዚአብሔር መገዛት ካለብን ልንገዛ የሚገባው ለእግዚአብሔር ብቻ ነው። ለሁለት ጌታ መገዛት የሚቻለው ማንም የለም። ንጹህ የሆን እንደሆነ ከእግዚአብሔር ጋር ህብረት እንዳናደርግ እሱንም እንዳናየው ከእሱም ጋር እንዳንነጋገር ሊከለክለን የሚችል ምንም ነገር የለም። እዚህ እዛ ደረጃ ላይ መድረስ ነው እግዚአብሔርን ማየት ተብሎ ተነግሯል። እና ልባቸው ንጹህ የሆኑ ብፁዓን ናቸው እግዚአብሔርን ያዩታልና ብሎ ጌታችን የተናገረው ይህንን ነው። ሰው የተፈጠረበት ዓላማ ይታወቃል። እንደምታውቁት ወደዛ ወደ ቀድሞ ወደ ተፈጠረበት ዓላማ መመለስ ነው ንጹህ ልብን ገንዘብ ማድረግ ማለት። አሁን እያንዳንዱ ነገር እኮ የራሱ የሆነ ዓላማ አለው፣ ግብ አለው። እንደ ክርስቲያን ደግሞ አሁን እኛ ክርስቲያን የሆንበት ምክንያቱ ምንድን ነው? ለምን ኦርቶዶክሳውያን የሆን ነው? ወይም ደግሞ ከቤተሰብ ስለወረስነው ነው? በቃ ኢትዮጵያውያን ስለሆን ነው? በጣም ብዙ ሰው እንደዚህ ባለ መንገድ የሚኖር ሰው አለ፣ ታውቃላችሁ። ብዙዎቻችንም እንደዛ ልንሆን እንችላለን። በአንድም በሌላም መንገድ ክርስትናችን ምን እንደሆነ ቁጭ ብለን የማናስብ ሰዎች፣ ደግሞ ዝም ብለን በልማድ የምንመላለስ፣ ክርስቲያን የመሆናችን ዓላማው ግቡ ምን እንደሆነ የማይረዳን ወይ ደግሞ የማናውቅ ብዙ ሰዎች እንሆናለን። በቃ ዝም ብለን በልማድ እና ልክ አካባቢ ስንቀይርና ይሄ በለመድነው አይነት ህይወት ውስጥ ከሚኖረው ማህበረሰብ ስንወጣ ይሄንን ማህበረሰብ ያስለመደንን ያንን ልማድ አድርገን ይዘን የነበርነውን ነገር እንተወውና እዛ የሄድንበት አካባቢ ያለውን ደግሞ የምንመስል ብዙ ሰዎች አሉ። ማንነት አድርገን ስለማንይዘው ማለት ነው። እንደው በልማድ የምንመላለስ ብዙ ሰዎች አለና እንደ ሰው ዓላማችን ምንድን ነው? እውነቱን ለመናገር እንደ ኦርቶዶክሳዊ ዓላማችን ምንድን ነው? በህይወታችን ውስጥ የምናደርገው እያንዳንዱ ነገር ዓላማው ምንድን ነው? ዓላማ ማለት መሰለኝ እንደው በጣም ውስብስብ ነገር አድርጋችሁ አታስቡት። ተራ በሆነ መረዳት ለምሳሌ እንደው አሁን ይሄን መርሃ ግብር ስንጨርስ ወደ እንበልና ወደ ካዛንችስ የሚሄድ ሰው ቢኖር እና በታክሲ የሚሄድ ቢሆን ታክሲ ካዛንችስ የሚል ታክሲ ይሳፈራል አይደል? ዓላማው ምንድን ነው? ካዛንችስ መድረስ ነው አይደለም? በዛ ጉዞ ውስጥ ግን ካዛንችስ ከመድረስ ግን የሚጠበቅበት ነገሮች አሉ አይደል? በቃ የኛም ግብ ካዛንቺሳችን መንግስተ ሰማያት ክርስቶስ ነው። እሱን ገንዘብ ማድረግ ከእሱ ጋር መዋሃድ ነው። ያንን ገንዘብ እስክናደርግ ግን የሚጠበቁብን ከክርስቶስ ጋር ህብረት እስክናደርግ ድረስ የሚጠበቁብን ነገሮች ግን አሉ። ተራ በሆነው ማሳያ እዚህ ያለው ለምሳሌ ታክሲው የሚገኝበት ቦታ ላይ መሄድ ሊሆን ይችላል። ታክሲውን ለይቶ ወይ ሰልፍ ጠብቆ መሳፈር ሊሆን ይችላል። በቂ የምንከፍለው ገንዘብ መያዝ ሊሆን ይችላል። አመላችንን አስተካክለን እዛ እስክንደርስ አንጋጭ ምን ሳንል መድረስ ሊሆን ይችላል። አሁን ይሄ ተራ የሆነው ማሳያ እንደው ምን ያክል እለት እለት ባለን ህይወት እንኳን የምንረዳቸውን ነገሮች ለክርስትናው ሲሆን ፈጽሞ ዘንግተነው እንደምንኖር ልብ እንድንል ያክል ብቻ። ዓላማው ምንድን ነው? እንደ ክርስቲያን ክርስቲያን የመሆናችን ዓላማ ምንድን ነው? ክርስቲያኖች ሆነን አግብተን የመኖራችን ዓላማው ምንድን ነው? ሰው ስለሚያደርገው ነው የምናደርገው? እድሜያችን ስለደረሰ ነው የምናገባው? የመመንኮስ ዓላማው ምንድን ነው? ለምንድን ነው መነኩሴ የምንሆነው? ምክንያቱ ምንድን ነው? ልጆች የምንወልበት ምክንያቱ ምንድን ነው? ዓላማው ምንድን ነው? እያንዳንዱ ነገር እኮ የራሱ ግብ አለው። ስለዚህ ሰው መጀመሪያ የተፈጠረበትና እግዚአብሔር intend ያደረገለት፣ እግዚአብሔር ከመጀመሪያው ሰውን ሲያበጀው ሲፈጥረው ዓላማ ብሎ የፈጠረለትን ነገር ማግኘት ነው የሰው ዓላማ፣ ሌላ የለውም። ምንድን ነው ያ መጀመሪያ ላይ እግዚአብሔር ሰው እንዲህ እንዲሆን ብሎ አስቦ የፈጠረው ያ ዓላማ ለኛ ያሰበልን ያቀደልን ነገር ምንድን ነው? ያንን ማግኘት ነው፣ ሌላ ነገር የለም። ጌታችን ዳግማዊ አዳም የሚባለው እኮ ቀድሞ ወደ ነበርንበት ትክክለኛ አዳማዊ ማንነታችን መልሶናል። እሱን ነው እንድናገኝ የሚጠበቅብን። መጀመሪያ እግዚአብሔር ሰውን ሲያበጀው እንዴት ባለ መንገድ ነው ያበጀው? ሰው የወደቀው ከምንድን ነው? አሁን ስለ ሰው ስናገር ውድቀት እንላለን አይደል? ሰው ወደቀ እንላለን። መውደቅ ማለት ምን ማለት ነው? አንድ ሰው እንዲወድቅ እኮ መጀመሪያ ወደ ወደቀ ስንል ምንድን ላይ ነበረ ማለት ነው? ከፍታ ላይ ነበረ ማለት ነው አይደል? እግዚአብሔር ይስጥልኝ። ከፍታ ላይ ነበረ ማለት ነው። ያ መጀመሪያ ላይ የነበረበትን ከፍታ ማለታችን ነው። ወደዛ መመለስ ማለት ነው። አሁንም በውድቀቱ ውስጥ ነው ያለነው ብዙዎቻችን ማለት። እዚህ ወደዛ ከፍታ መምጣት ነው፣ ሌላ ነገር የለውም። ምንድነው ያ ከፍታ? እግዚአብሔር መጀመሪያ የሰው ልጅ ሲያበጀው ሲፈጥረው የፈጠረበት ዓላማ ማንነት ማለት በእግዚአብሔር መልክ እንደ ምሳሌው ሆኖ መገኘት ነው። እግዚአብሔርም አለ ንግበር ሰብአ በአርአያነ ወበአምሳሊነ፣ እግዚአብሔርም አለ ሰውን በአምሳላ በመልካችን እንደ ምሳሌያችን እንፍጠር። ስለዚህ የእግዚአብሔርን መልክና አምሳል ገንዘብ አድርጎ መገኘት ነው። ሱታፌ አምላክ ማለት እሱ ነው። የኦርቶዶክሳዊ መንፈሳዊነት ግቡ እሱ ነው። እነዚህ ሶስቱን ደረጃዎች እያነሳን ያለ ነው። ሱታፌ አምላክ የምንለው እሱ ነው። በቃ የመጨረሻው ግብ ያንን መልክ ገንዘብ ማድረግ።
ያንን አምሳል ገንዘብ ማድረግ ማለት ያንን አምሳል ያንን መልክ ይሰጠን ዘንድ ነው ጌታችን የመጣው። የእግዚአብሔር መልክ እየተባለ በቅዱሳት መጻሕፍት የተነገረው ኢየሱስ ክርስቶስ ነው። አሁን የነገረሰብ በኦርቶዶክሳዊ የነገረሰብ ትምህርት ሊቃውንቱ በጣም በሚደንቅ ሁኔታ ይሄንን ሲያብራሩት ከሶስቱ አካላት ያድነን ዘንድ የመጣው እግዚአብሔር ወልድ የሆነበት ምክንያቱ ምንድን ነው የሚለውን ሲናገሩ በጣም በሚደንቅ ሁኔታ ነው የሚገልጹት። ለምን አብ አልሆነም? ለምን መንፈስ ቅዱስ አለ? ለምን ወልድ ሆነ? ስለ ኩነት የተነጋገርነው ነገር እንዳለ ሆኖ ማለት ነው። የእግዚአብሔር መልኩ የማይታየው የእግዚአብሔር መልክ፣ የእግዚአብሔር መልክ እየተባለ የተነገረው በቅዱሳት መጻሕፍት ማን ነው? ኢየሱስ ክርስቶስ ነው። ቃል ነው። እግዚአብሔር ወልድ ነው። ስለዚህ መጀመሪያውኑም እግዚአብሔር በመልኩ ፈጠረን ሲባል በማን ማለቱ ነው? በራሱ በኢየሱስ ክርስቶስ በቃል ማለት ነው፣ በወልድ ማለት ነው። ገንዘብ ያደረግነው ራሱ የወልድን መልክ ነው ማለት ነው። ስለዚህ የሰው ልጅ ሲወድቅና ሲበድል መጀመሪያውኑ በሱ መልክ ተፈጥሯልና ያንን መልክ አጥቶት የነበረውን ጎስቁሎበት የነበረውን ያንን መልክ ይመልስለት ዘንድ የመጀመሪያው prototype ዋናው መልካችን መጣ ነው። አሁን ይሄንን በምሳሌ ሲያስረዱት ምን ይላሉ? ለምሳሌ የሆነ መጽሐፍ እንበልና እንደው የትርጉም የሆነ መጽሐፍ፣ ትርጉም ነው ካልን ዋናው አለ ማለት ነው አይደል? የትርጉም የሆነ መጽሐፍ ስህተት ቢገኝበት፣ መታረም ቢኖርበት፣ ማስተያየት ቢኖርብን የምናደርገው ምንድን ነው? ወደ የትኛው ነው የምንሄደው? ወደ ዋናው አይደለም እንዴ? ዋናው እንዲመጣ ይደረግና ይስተያይና ይስተካከላል ማለት። መጀመሪያ የተፈጠርንበት ያ መልክ በእኛ ዘንድ ጎስቁሎ ስለነበረ፣ እሺ፣ አጥተነው ስለነበረ ይሆናል፣ ጎሎብን ስለነበረ፣ ማጣት ስንል ሙሉ በሙሉ አይደለም፣ ጎድሎብን ስለነበረ ትክክለኛው መልካችን እንዲገኝ ዋናው original ኡ መምጣት ነበረበት። እሱ መጥቶ ከእሱ ጋር እየተስተያየን ያንን ትክክለኛውን መልካችንን መልሰን ገንዘብ እንድናደርግ ማለት ለዛ ነው የመጣው። አንተ መሰሉ ኪያየ፣ ቅዱስ ጳውሎስ እኔን ምሰሉ እኔ ክርስቶስን እንደመስል እያለ ያስተማረበት ምክንያት ይሄ ነው። ክርስቲያን ማለት ክርስቶስን የሚመስል ማለት፣ በጎቼ ድምፄን ያውቃሉ ይከተሉኝማል ተብሎ የተነገረ እሱን መምሰል ነው። ክርስትና ማለት ክርስቶስን መምሰል፣ ስንታይ እሱን መምሰል ማለት። በእኔ የሚኖረው ክርስቶስ ነው ብሎ ቅዱስ ጳውሎስ እንደተናገረ፣ እኔ ቅዱስ ብሎ ክርስቶስን እንደምመስል ብሎ እንደተናገረ እሱን መምሰል ነው ግቡ። ያንን ነው ሱታፌ አምላክ የምንለው። ግን እሱን ለመምሰል ምንድነው ማድረግ የሚጠበቅብን የሚለውን የሚያስተምር ክፍል ነው። አጠቃላይ ርዕሱም ያንን ነው እና ሰው ቀድሞ የተፈጠረበት ዓላማ አለ። ሰው አስቀድሞ ወደ ነበረው ያንን ተፈጥሮ ያንን ንጽህና መመለስ ነው። ሳይበድል በፊት የነበረውን የአዳምን state ሁኔታውን ሲገልጹት አባቶቻችን ንጽሐ ጠባዩ ሳያድፍ ይላሉ። ሳይቆሽሽ ንጹህ ሆኖ ማለት። እንደገና ደግሞ ከዛ የሚደንቅ ማንነትንም ደግሞ እግዚአብሔር ቃል ገብቶለት ነው። እግዚአብሔር ባወቀ በገነት ሳለ ተሰጥቶት የነበረውን ሕግ እሱ ለሚያውቀው ያህል ዘመን ጠብቆት ቆይቶ ቢሆን ኖሮ አዳም ዘላለማዊነትን አውርሶት መንግስተ ሰማያትን አውርሶት ይኖር ነበር። ያችን ሳያገኝ ነው ቀድሞ የበደለው። ስለዚህ አሁን ክርስቶስ መልሶ የሚያድለን ማንነት ያን ጊዜ ለአዳም ቃል ተገብቶለት የነበረውን ፍጹም የሆነውን የመንግስተ ሰማያትን ህይወት ነው። ፍጹም መውደቅ የሌለበት፣ ኃጢአት የሌለበት፣ ሐዘን የሌለበት፣ አሁን ያለንበትን ይሄ ለመውደቅ ለመበስበስ የሚስማማውን ማንነት ፍጹም ጥለነው በአዲስ ማንነት ክርስቶስን መስለን ከእሱ ጋር ህብረት አድርገን የምንኖርበት ህይወት ማለት ነው። እንደዛ ያለውን ህይወት ለሁላችንም እግዚአብሔር አምላክ ያድለን። ስለዚህ ሰው አስቀድሞ ወደ ቀድሞ ተፈጥሮው ንጽህናው መመለስ አለበት። ከንጽህናው የጎደለው በምን ምክንያት ነው? በኃጢአት ምክንያት። እግዚአብሔር ሲፈጥረው ንጹህ አድርጎ ነው የፈጠረው። ነገር ግን ፍጹም አድርጎ ግን አልፈጠረውም። እግዚአብሔር ሰውን ሲፈጥረው ፍጹም አድርጎ አልፈጠረውም። መምረጥ የሚችል አድርጎ ነፃ ፈቃድ ያለው አድርጎ ነው የፈጠረው። እድሎችን አስቀምጦለት የወደድከውን የመረጥከውን ምረጥ ነው የተባለ። ሰው ግን ያልሆነን ነገር ነው የመረጠው እንደምታውቁት። እና ከንጽህና የጎደለው በኃጢአት ምክንያት ነው። ስለዚህ ኃጢአትን የምንረዳበት አሁን ስለ አንጽሖት ስንነጋገር ከኃጢአት ስለ መንጻት ነው የምንነጋገረው። Purification ስንል ራሳችንን purify የምናደርገው ከኃጢአት። መጀመሪያ ግን ስለ ኃጢአት ትክክለኛው መገንዘብ ወይም ግንዛቤ ሊኖረን ይገባል። እኛ ኃጢአተኞች ነን ስንል ምን ማለት ነው? ሁላችንም ኃጢአተኞች ነን አይደል? ነን አይደለም? ኃጢአተኛ ያልሆነ ሰው የለም። ሁላችንም ኃጢአተኞች ነን። ኃጢአት የለብንም ብንል ራሳችንን እናስታለን ብሎ ነው የጻፈው ቅዱስ ዮሐንስ። ሁሉም ሰው ኃጢአተኛ ግን ኃጢአተኛ ነኝ ማለት ምን ማለት ነው? ልክ እንደ ቅዱስ ዳዊት እኔ ትል ነኝ ማለት ምን ማለት ነው? ከኃጢአተኞች ዋናው እኔ ነኝ ብሎ እንደ ቅዱስ ጳውሎስ ራስን መግለጽ ምን ማለት ነው? አሁን ለምሳሌ አንድ ጥሩ መጽሐፍ አለ በዚህ ዙሪያ እንድታነቡትም በኋላ ላይ ትምህርቱንም እንትን ስንል ማጣቀሻ መጽሐፍትንም በደንብ በዚህ ጉዳይ ላይ ሰፋ አድርጋችሁ እንድታነቡ reference ኦችንም recommend እናደርጋለን። እና ጤናማ የሆነ ኃጢአተኝነታችንን የምንገነዘብበት እሳቤ፣ ኦርቶዶክሳዊ ፍሮኒማ፣ ኦርቶዶክሳዊ አእምሮ ያስፈልገናል። ኃጢአተኛ ነኝ ማለትን ራሱ የምንረዳበት ትክክለኛ የሆነ አረዳድ፣ ኦርቶዶክሳዊ የሆነ አረዳድ ያስፈልጋል። በጣም መሰረታዊ ነገር ነው። ራስን ኃጢአተኛ ነኝ፣ ከሁሉ ያነስኩ፣ የማልረባ፣ ከበደለኞች ሁሉ ክፉ እኔ ነኝ ብሎ መረዳት ምን ማለት ነው? ከምር ውስጣችን ይረዳዋል? ያን አንዳንድ ጊዜ እንደዛ አንጠይቅም። ኃጢአተኞች ነን በሉ ስትባል አሁን አንዳንድ ሰው፣ ብዙዎቻችን ህይወታችንን በአንድም በሌላ መንገድ እንገመግመዋለን አይደል? አሁን ካስታወሳችሁ መግቢያ ላይ ስንነጋገር መንፈሳዊነት ላይ ጥንቃቄ ማድረግ አለብን ብለን ቃሉን ተነጋግረናል አይደለም? ያነሳነው ነገር ታስታውሳላችሁ። መንፈሳዊ ነን የሚሉ ብዙ ሰዎች አሉ። በቃ በራሳቸው መስፈርት ክፉ ነገሮችን አናደርግም፣ ቀኑን በሙሉ መልካም ነገር ሲያደርጉ እንውላለን ብለው የሚያስቡ የሚያምኑ ሰዎች ማለት አይገድሉም፣ አይዋሹም፣ አይሰርቁም፣ ሰው ላይ ክፉ አያስቡም፣ ደግ መልካም ናቸው። እንዲህ እያደረግኩ እየኖርኩ እግዚአብሔር ለምን ይቀጣኛል ብለው የሚያምኑ ሰዎች ማለት እና በአንድ በሌላ መንገድ እኛም ህይወታችንን እንገመግበው። አንዳንድ ቀን ዛሬ ጥሩ ነው ያልኩት የምንልበት ቀን አለ አይደል? በራሳችን መስፈርት ማለት እንደዛ አይነት ነገር ይኖራል። ሰዎች እንደመሆናችን እንደዛ ይኖራልና እንደው ራሳችንን በዚህ አግባብ እጅግ ክፉ ተብለው በታሪክ ከሚታወቁ ወይ እኛ በአካባቢያችን ከምናውቃቸው ሰዎች አንጻር ስናነጻጽር መቼስ የፈለገ ብከፋ እንደሱ አልከፋ የምንላቸው ሰዎች ደግሞ ሊኖሩ ይችላሉ አይደል? አሁን የሂትለርን ያክል አልከፋም መቼስ ብሎ ያስባል ሰው አይደለም አይደል? እንደዛ እናስብ ይሆናል። ግን ከኃጢአተኞች ሁሉ የከፋ ዓለም ላይ እንደኔ ያለ ኃጢአተኛ የለም ብለን እንድናስብ ቤተክርስቲያን እንደዛ እንድንል ስታስተምረን ምን ማለት ነው? እውነቱን ለመናገር እንዴት ነው የምንረዳው ያንን? ኃጢአተኛ ነኝ ማለት ምን ማለት? መጀመሪያ ትክክለኛ የሆነ መረዳት ስለ ኃጢአትና ስለ ኃጢአተኝነት ሊኖረን ይገባል፣ ሊኖረን ይገባል። አለበለዛ ራሳችንን የምንወቅስበትን መንገድ ትክክል አይሆንም። የመጀመሪያው ነገር ራሳችንን የምንወቅስበትን መንገድ ትክክል አይሆንም። ሲቀጥል ራሳችንን የምንወቅስበት መንገድ ስለ ራሳችን የሚሰጠን ግንዛቤ ያልሆነ ይሆንና ፈጽሞ ከእግዚአብሔር የምንርቅ ነው ምን ሆነ። አሁን በጣም ብዙ ሰው አለ የሚገርማችሁ፣ እኛም ቤተክርስቲያን የኃጢአተኞች መሰብሰቢያ ነች አይደል? ነው አይደለም? ቤተክርስቲያን ጻድቅ ሆነን የምንመጣባት አይደለችም። ጻድቅ ለመሆን የምንመጣባት ልክ ሐኪም ቤት ለመታከም እንደምንሄደው ማለት ጤናማ ሰው ሐኪም ቤት ምን ይሰራል? ለመታከም የምንመጣባት ናት ቤተክርስቲያን። ቤተክርስቲያን ሐኪም ቤት ናት፣ ፍርድ ቤት አይደለችም። ካህናት አባቶቻችን ሐኪሞች ናቸው። መድኃኒቱ የጌታችን ስጋና ደም ነው። ቤተክርስቲያን የምትቀበል ሁል ጊዜም ቢሆን በድለን ታመን ብንመጣ እጇን ዘርግታ የምትቀበለን ሐኪም ቤታችን ናት ቤተክርስቲያን። ኃጢአተኛ መሆን መታመንን፣ ኃጢአተኛ መሆንን ማመንና ሁልጊዜ በንስሐ ወደ እግዚአብሔር መቅረብን ሊያመለክት የሚገባ ነገር ነው እንጂ እንደው ፈጽሞ እግዚአብሔር የሚምረኝ አይነት ሰው አይደለሁም ብሎ ከእግዚአብሔር የሚያርቀን አይደለም መሆን ያለበት። አሁን በጣም ብዙ ሰዎች አሉ። በቃ በአንድም በሌላም መንገድ ዋናውን ድርሻ የምንወስደው እኛ ሆነን ቤተክርስቲያንን የጻድቃን መሰብሰቢያ አድርገን ስለሳልናት ወይም እንደዛ ስለሆነ ብዙ ጊዜ አድርገን የምናገረው። አሁን በጣም ብዙ ሰዎች አሉ ቤተክርስቲያንን እየናፈቁ፣ ክርስቶስን እየናፈቁት፣ ቅዳሴውን እየናፈቁ፣ ማንነቴ እንደዚህ ስለሆነ ብለው ቤተክርስቲያንን የራቁ በጣም ብዙ ሰዎች አሉ። በጣም ብዙ በሱስ ህይወት ውስጥ ያሉ፣ ማህበረሰቡ ትክክል አይደለም ብሎ በሚያስባቸው እሳቤዎች ውስጥ ያሉ ሰዎች ራሳቸውን ኃጢአተኛ ብለው ወደ ቤተክርስቲያን የማይቀርቡ ብዙ ሰዎች አሉ። አንድ በጣም ሁልጊዜ የማነሳው መድኃኔዓለም አንድ ወዳጃችን የጻፈው ነው ይመስለኛል። ወርሃዊ የመድኃኔዓለም በዓል ዕለት ነውና አዲስ አበባ ካሉ በአንዱ አጥቢያ የመድኃኔዓለም ዕለት ማታ የሰርክ ጉባኤ ላይ መሰለኝ፣ ታሪኩ ስለቆየው ካነበብኩ ምናልባት እንዳላሳስተው ብቻ ግን ዋናው ነገርየው ሀሳቡ ስለሆነ ማለት እና ቤተክርስቲያን ልገባ ስል አንድ ነጠላ በደንብ በአግባቡ የለበሰች እህት እጄን ያዘችኝ እና በር ላይ ማለት እና በግልጽ ነግራው ጭምር ነው። የሚገርማችሁ በጣም የሚገርመው ነገር እሱ ነው። ምን አለችኝ አለ፣ እኔ ኃጢአተኛ ስለሆንኩ፣ ሴተኛ አዳሪ ስለሆንኩ፣ ቤተክርስቲያን መግባት ስለማልችል ይህንን መባ ይህንን ገንዘብ አንተ አስገባልኝ ብላ ሰጠችኛል። እና እሺ ብሎ ተቀብሎ ይዞት ገባ። እና መሀል ላይ ደርሼ ነው እኔ ራሱ ወደ ራሴ የተመለስኩ። እኔስ ማነኝና ነው የገባሁት ብዬ ራሴን ጠየቅኩ።
መረዳታቸውን ተመልከቱት። መግባት እየፈለጉ፣ መምጣት እየፈለጉ፣ ወደ እግዚአብሔር መቅረብ እየፈለጉ ግን እንደዛ ራሳቸውን ፍጹም አርቀው የሚኖሩ ሰዎች አለ፣ ኃጢአተኝነታቸውን የታመኑ። ግን ቤተክርስቲያንን ለእንደዚህ አይነት ሰዎች አትሆንም ብለን መቼ እንዳስተማርን አላውቅም። መምጣት ያለባቸው ሰዎች አሁን በዚህ ትምህርት የምናነሳት ማርያም ዘግብፅ፣ ግብፃዊቷ ማርያም በዚህ በዝሙት ህይወት የምትታወቅ፣ በሴተኛ አዳሪነት ህይወት የምትታወቅ ሴት ናት። ቅድስት ናት በቤተክርስቲያናችን። በጣም የምታስደንቅ ህይወቷን ደጋግመን እናነሳዋለን። ይሄ እዚህ ትምህርት ላይ በተለይ አንጽሖት ላይ ማለት ምሳሌ ከምናደርጋቸው ቅዱሳት ቅዱሳት አንስት ውስጥ አንዷ ማርያም ዘግብፅ ናት። በጣም የሚያስደንቅ ታሪክ ያላት፣ የሚያስደንቅ፣ ከእንደዛ ያለ ህይወት ወጥቶ በዚህ ያለ ቅድስና መገለጥ ይቻላል ብለን የምንደነቅባት ዓለም አቀፋዊ ከሆኑት ብለን ካነሳናቸው ውስጥ ማለት እና ንጽህናን ማጣት ነው። በቃ ኃጢአት ሌላ ነገር አይደለም። አሁን በአለባበሳቸው ምክንያት፣ በፀጉር ቁርጣቸው ምክንያት፣ ሱሰኛ በመሆናቸው ምክንያት፣ በተለያዩ ምክንያቶች በቃ ቤተክርስቲያን ፈጽሞ ፈጽሞ ማለት አንድ ሰው እንደው በጣም ነገሩን እንድናከብደው ማለት ነው፣ በጣም ከከባዱ እንድንጀምር፣ እንደው በአጋጣሚ እናንተ አወቃችሁት እንበል፣ አንድ ሰው ግብረ ሰዶማዊ ነው እንበል። ግብረ ሰዶማዊ መሆኑን፣ gay መሆኑን የምታውቁት ሰው ቤተክርስቲያን ውስጥ ብታገኙት ምንድን ነው የምትሉት? አንተ ደግሞ እዚህ ምን ትሰራለህ አይደል? አእምሯችን ላይ የሚመጣው እሱ ነው። በቃ በፍጹም አይመስለንም፣ አይመስለኝም። ሴተኛ አዳሪ ቤተክርስቲያን ውስጥ ብናገኝ በጣም ምን ትሰሪያለሽ ነው የምንለው። እንደዛ ነው የምናስበው ብዙዎቻችን። አንድ አባት አስታውሳለሁ፣ ከዚህ ከሱሰኞች ጋር ምናምን ተይዞ የተወሰነ የሆነ የምናደርገው እንቅስቃሴ ነበረና በጣም በጣም የደነቀኝ፣ በረከታቸው ይደርብን፣ ጳጳስ ናቸው እና ምን አሉ፣ መሰብሰቢያ ቦታ ብታጡ እንኳን አሉ፣ አጀንዳውን ከደረሳቸው በኋላ፣ እኛ ይሰበስበን በነበረው መምህር በኩል ነው አጀንዳው የደረሳቸውና እንዲህ እንዲህ ልናደርግ ሲሆን፣ እንደው እነዚህ ልጆች ስትሰበስቡ መሰብሰቢያ ቦታ እንኳን ብታጡ እኔ ቤት ይዛችኋቸው ነው። ከፈለጉ እዚሁ እያጨሱ የሚያደርጉትን ነገር እዚሁ ያደርጉ፣ መጠጣት ካለባቸው እዚህ እየጠጡ ከእሳቸው እስከሚወጡ ድረስ የምታደርጉትን በሙሉ እኔ ቤት ማድረግ ትችላላችሁ ብለው በጣም ተገርመን፣ እንዲህ ያለ መረዳት ያስፈልገናል። ኃጢአተኞችን ልጠራ ነው የመጣሁት ነው ያለው አይደል? በዳግም ምጽአት ጊዜ ሁላችንም እኮ በክብር ስለሆነ የሚገለጠው ያን ጊዜ በብርሃኑ ፊት መቆም እንችላለን አንችልም፣ እሱ ሌላ ጉዳይ ነው። አሁን የምንነጋገረውም ስለዛ። እቺ ቤት ግን የኃጢአተኞች መሰብሰቢያ ናት። እኛ ጻድቅ ሆነን ኃጢአተኞችን ልንገፋ አይገባም። ኃጢአተኝነት መረዳት ያለብን ጤናማ በሆነ አእምሮ። ጤናማ ሲባል እንዳፈረው ሁልጊዜ ኃጢአተኞች እንሆን በቃ ምንም ችግር የለውም ማለታችን አይደለም። ፈጽሞ ልናረቀው የሚገባ ነገር ነው። ነገር ግን ኃጢአተኝነታችንን ልንረዳ የሚገባው ጤናማ በሆነ መንገድ ምን ማለታችን ነው እናነሳዋለን በደንብ አድርገን እዚህ አንጽሖትን ስነጋገር በ detail ስንገባ በተለይ የሚቀጥለው ሳምንት እናነሳዋለን። ከንጽህና የጎደለው ሰው በኃጢአት ምክንያት። ስለዚህ ሰውን ንጹህ የነበረውን ቆሻሻ ያደረገው ምንድን ነው ማለት ነው? ኃጢአት ነው። ኃጢአት ምንድን ነው ነው ሌላው። ኃጢአት ምንድን ነው? ኃጢአትን እንዴት ነው የምንረዳው? ኃጢአት ማለት በግዕዙም በጣም በሚደንቅ ሁኔታ የግሪኩም ቃል አማርቲያ ነው የሚለው። አማርቲያ ማለት በእንግሊዝኛው missing the mark፣ ምልክቱን ማጣት እንደማለት፣ የእግዚአብሔርን ምልክት፣ ያ የነበረብንን ምልክት ማጣት ማለት ምልክቱን ያጣ ነው። ሀጣ ማለት ራሱ በግዕዙም ቀጥታ ሲተረጎም አንድ አይነት ትርጉም ነው ያለው። ሀጣ ማለት አጣ ማለት ነው። የእግዚአብሔርን ጸጋ የእግዚአብሔርን ምልክት ማጣት ማለት ነው። ኃጢአት መስራት ማለት ለእግዚአብሔር የሚስማማውን ማንነታችንን ማጣት ማለት ነው። እግዚአብሔርን ማጣት፣ ጸጋውን ማጣት፣ ከሱ መራቅ ማለት ነው። እግዚአብሔር በእኛ ያኖረውን ምልክት ማጣት ማለት ነው። ከእግዚአብሔር መራቅ ማለት ነው። አሁን አዳም እኮ በበደልክ ጊዜ ሞትን ትሞታለህ ሲለው ሞት እያለ እየተናገረ ያለው ጌታችን የስጋና የነፍስ መለየትን ሞት አይደለም፣ ከእግዚአብሔር መለየት ነው ሞት ማለት። ሕይወት እግዚአብሔር ነው። ከእግዚአብሔር ስንለይ ሕይወት ከሆነው ከእግዚአብሔር ተለይተናል። ስለዚህ ምንድን ነን ማለት? ምውት ነን ማለት። መሞት ማለት ከእግዚአብሔር መለየት ነው። ከእግዚአብሔር ሰውን የሚለየው ደግሞ ምንድን ነው? ሰውን ከእግዚአብሔር የሚለየው ምንድን ነው? ኃጢአት ነው። ስለዚህ ሞት ኃጢአት ነው። ሞት ኃጢአት ነው። ኃጢአት በሰራ ጊዜ ትሞታለህ ነው ያለው አዳምን ጌታችን። ስለዚህ ያችን ኃጢአት በሰራት ጊዜ ከእግዚአብሔር ተለየ። የስጋና የነፍስ መለያየትን ሞትማ የሞተው 930 ዓመታት ኖሮ ነው። ስጋው ከነፍሱ ተለይታ ወደ መቃብር የወረደው ከ930 ዓመት በኋላ ነው።
የሞተው ሞት ከእግዚአብሔር መለየት። ዛሬም በዮሐንስ ራእይ ላይ ምዕራፍ 20 ቁጥር 6 ላይ ካልተሳሳትኩ በፊተኛው ትንሣኤ እድል ያለው ብፁዕና ቅዱስ ነው፣ ሁለተኛው ሞት በእርሱ ላይ ስልጣን የለውምና ይላል። በፊተኛው ትንሣኤ እድል ያለው ብፁዕና ቅዱስ፣ ሁለተኛው ሞት ይላል። ፊተኛ ትንሣኤና ሁለተኛ ሞት ሲል ፊተኛ ትንሣኤ ካለ ሁለተኛ ትንሣኤ አለ ማለት ነው። ሁለተኛ ሞት ካለ አንደኛ ሞት አለ ማለት ነው። የመጀመሪያ ሞት የሚባለው ኃጢአት ነው። ሰው በዚህ ምድር ላይ እያለ ኃጢአት ሲሰራ ከማን ይለያል? ከእግዚአብሔር ይለያል። ከእግዚአብሔር መለየት ምንድን ነው? ሞት ነው። ከእግዚአብሔር መለየቱ ነው አዳምን ወደ ስጋና ነፍስ መለያየት ሞት ያደረሰው። ለምን? መጀመሪያውኑም ስጋ እኮ አፈር ነበር አይደለም እንዴ? ስጋችን ምንድን ነበረ? አፈር ነበር። አፈሩን እንዲህ ያለው ውብ ነገር እንዲሆን አድርጎ የሰራው ማን ነው? እግዚአብሔር ነው። ስለዚህ ያለ እግዚአብሔር ስጋችን ምንድን ነው ማለት ነው? አፈር ነው ማለት ነው። ግልጽ ነው አይደለም ሐሳቡ? ያለ እግዚአብሔር አፈር ነን። ነፍሳችንም እሱ ባወቀ ካለችበት አምጥቶ ማህባልቦ ፈጥሮ ያኖራት ያመጣት እግዚአብሔር። ስለዚህ ነፍሳችንም ያለ እሱ ቋሚ አይደለችም። ስለዚህ ሰው ከእግዚአብሔር ከተለየ ምውት ነው፣ አፈር ነው። ለዚህ ነው ስጋና ነፍስ መጨረሻ ላይ ቆይቶ ቆይቶ የተለያዩት እንጂ የመጀመሪያው ሞት ሰው ከእግዚአብሔር መለየቱ ነው። ዛሬም ኃጢአት ስንሰራ ከእግዚአብሔር እንለያለን። ያንን ነው ሞት የምትለው ቤተክርስቲያን። የስጋና የነፍስ መለየት ሞትማ ለማንም የማይቀር፣ አሁን እንደውም ልሄድ ከክርስቶስ ጋር ልኖር እናፈቃለሁ የሚል ሞት የሚናፈቅ ነገር ነው እንደውም ለክርስቲያን። ለምን? ከማን ጋር የምንተባበርበት ስለሆነ ከእግዚአብሔር ጋር። ቅዱስ ሄሬኔዎስ የሚባል በረከቱ ይደርብን ታላቅ አባት ቤተክርስቲያናችን አለና የክርስቲያን ሕይወት ዕለት ዕለት ለመሞት መዘጋጀት ነው ይላል። የክርስቲያኖች ሕይወት ዕለት ዕለት ለመሞት መዘጋጀት፣ መቼ እንደምመጣ እንዴት እንደምመጣ አታውቁምና ተዘጋጅታችሁ ጠብቁ አይደለም ያለ። የስጋና የነፍስ መለያየት ሞት የሚባለው የአካላዊ ሞት የሚቀርለት ሰው አለ? እንደ ሰው እኮ አለ ልዩነት ሁሉም ሰው እኩል የሚያውቀው እውቀት ቢባል እኮ ይሄንን ነው አይደለም? እንደምንሞት ማወቃችን አለ ልዩነት ሁሉም ሰው የሚያውቀው ሁላችንም እንሞታለን። መፍራት ያለብን እሱን ሞት አለን። ብንፈራውም ባንፈራውም አይቀርም። ልንፈራ የሚገባው ሞት የትኛውን ሞት ነው? ኃጢአት ሰርቶ ከእግዚአብሔር መለየትን። ስለዚህ ኃጢአትን ነው መፍራት ያለብን። ስለዚህ ፊተኛው ሞት የተባለው እሱ ነው። ያ ሞት ከተባለ ኃጢአት ሞት ከተባለ የኃጢአት ተቃራኒ ወይም ደግሞ ከኃጢአት ርቀን ወደ እግዚአብሔር የምንመለሰው በምንድን ነው? በንስሐ ነው። ስለዚህ ኃጢአት ሞት ከሆነ ንስሐ ትንሣኤ ነው። ስለዚህ ፊተኛው ትንሣኤ የተባለው ንስሐ ነው ማለት። በዚህ ምድር ስንኖር ሁልጊዜ በንስሐ የምንኖር ከሆነ ከሞት እየተነሳን በትንሣኤ ነው የምንኖረው ማለት። ስለዚህ በፊተኛው ትንሣኤ እድል ያለው ሲል በንስሐ ማለቱ ነው። በንስሐ እድል ያለው ሰው ብፁዕና ቅዱስ ነው። ለምን? ሁለተኛው ሞት በሱ ላይ ስልጣን የለውም አለ። የመጀመሪያው ሞት ኃጢአት ነው ካልን ያንን ኃጢአት ሳይናዘዘው ይዞት የሞተ ሰው የገሃነም ፍርድ ይጠብቀዋል። ሁለተኛው ሞት ማለት እሱ። ሁለተኛው ሞት እኛ ላይ ስልጣን እንዳይኖርብን በፊተኛው ትንሣኤ መመላለስ ያስፈልጋልና ያ ነው ኃጢአት ማለት ሰውን ከእግዚአብሔር የሚለይ የሚያርቅ ማለት፣ ያን ምልክቱን የምናጣበት ማለት ነው። ኃጢአትን የሰራን እንደሆነ ያን የእግዚአብሔር ምልክት እናጣና ኃጢአት ማለት ሀጣ አጣ ማለት ነው። እግዚአብሔርን ወይም የእግዚአብሔርን ጸጋ ማጣት ማለት። ስለዚህ ንጹህ የነበረው የሰው ልጅ በኃጢአት ምክንያት እንዲቆሽሽ፣ ከእግዚአብሔር እንዲለይ፣ ከእግዚአብሔር እንዲርቅ፣ ያ ጸጋ እንዲርቀው ምክንያት ሆነ። እዚህ ያ ደግሞ ከሆነ አጋንንት ይመጣሉ፣ ይቆጣጠሩናል። በኃጢአት ህይወት የምንኖር ከሆነ የአጋንንት መጫወቻ ነው። አንድ ልብ ማለት ያለባችሁ ነገር እንደምን ውሰዱት መሰላችሁ፣ ጠባቂ የሌለውን ራሱን መርዳት የማይችል ለምሳሌ ህፃናትን ብላችሁ ውሰዱ። ጠባቂ የሌለውን ህፃን ማንም የፈለገውን ያደርገዋል አይደል? ልክ እንደዛ ማለት ከእግዚአብሔር ጠብቆት እንድንርቅ በኃጢአት ምክንያት ከሆነ የአጋንንት መጫወቻ ነው። እንደዛ ነው የምንሆነው። ቅድም ያነሳሁላችሁ ቅዱስ ኒፎን የሚባለው አባት መገለጥ ያለው አባት ነው። እዚህ ቅድስና ደረጃ ላይ የደረሰ አባት ነው እና በአንድ ሰፈር ሲያልፍ ምን እመለከታለሁ አለ። ባልና ሚስት ከልጆቻቸው ጋር ሆነው በአንድ ቤት ውስጥ የምግብ ጠረጴዛ ላይ ክብ ሰርተው ቁጭ ብለው እየበሉ ነው ምግባቸው። እና ምግቡን ከመብላታቸው በፊት በጸሎት ነው የጀመሩት። ጸልየው እግዚአብሔርን አመስግነው ነው የጀመሩት እና ደስተኞች ናቸው። እና ምን ይታየኛል አለ፣ ቅዱሳን መላእክት ከላይ ወረዋቸው፣ በቃ ደስተኞች ሆነው ዙሪያቸውን እየበረሩ ይታዩኛል። እና እንዲህ ባለ መንገድ እየበሉ እየተጫወቱ ቀስ እያለ ቀስ እያለ ወሬው ጨዋታቸው ወደ ሐሜት መቀየር ጀመረ። ቀስ እያለ አቅጣጫውን እየቀየረ ሲሄድ እየተመለከታቸው እሱ መላእክቱ እየሸሹ አጋንንት እየወረሯቸው መጡ። ለሚታየው እንደዚህ ነው የሚገለጥለት። አያችሁት? የሚሆነው ይሄ ነው የሚሆነው ይሄ ነው።
ምልክቱን ነው እያጣ ነው የምንመጣው። ስለዚህ ኃጢአት ማለት ምልክትን ማጣት ማለት ነው። ስለዚህ እንደዛ ከሆነ የራሱ የሆነ ቁመና ወይም እኔ ነኝ ባይነት ontological reality የለውም ማለት ነው። ኃጢአት existential reality ነው። ያ ማለት ምን ማለት ነው? ኃጢአት፣ ሞት እና ሲኦል እግዚአብሔር የፈጠራቸው ነገሮች አይደሉም። እግዚአብሔር ሲኦልን አልፈጠረም። ጠቢቡ ሰሎሞን እንደሚል እግዚአብሔር ሞትን አልፈጠረም። ሞት የተፈጠረ ነገር አይደለም። ሲኦልም የተፈጠረ ነገር አይደለም። ኃጢአትም የተፈጠረ ነገር አይደለም። ኃጢአት የእግዚአብሔር ምልክት ማጣት ነው። የእግዚአብሔር ምልክት ማጣት ሰውን ከእግዚአብሔር ይለየዋል። ከእግዚአብሔር መለየት ሞት ነው። ከእግዚአብሔር ጋር መኖር ገነት ነው። ከእግዚአብሔር መለየት ሲኦል ነው። ልክ ጨለማ ማለት የብርሃን አለመኖር ማለት እንደሆነ ሁሉ ሲኦል ማለት የገነት አለመኖር ነው። ኃጢአት ማለት የጽድቅ አለመኖር ነው። ሞት ማለት የህይወት አለመኖር ነው። ምን እንደማለት መሰላችሁ? ለምሳሌ ሰዎች በሙሉ እንደው ቅዱሳን ሆነን ሁላችንም ፍጹም ኃጢአትን መስራት ብናቆም ኃጢአት ይኖራል? አይኖርም። ሞት ይኖራል? አይኖርም። ሲኦል ይኖራል? አይኖርም። ልክ እንደ parasite ጥገኛ ነው ማለት ነው። እኛን host አድርጎ የሚኖር ጥገኛ ነው። ስለዚህ በዳግም ምጽአት ይሄ የሚበሰብሰው ቅዱስ ጳውሎስ እንዳለ የማይበሰብሰውን ገንዘብ አድርጎ በዳግም ምጽአት ስንነሳ ያን ጊዜ በምንነሳበት ማንነት ላይ ኃጢአትም ሞትም ሲኦልም ስልጣን የላቸውም። ንጹህ ማንነትን ገንዘብ አድርገን ነው የምንነሳው። ስለዚህ በራሳቸው ኋኝ የሆኑ የተፈጠሩ የተገኙ ነገሮች አይደሉም። አሁን በቅዱሳት መጻሕፍት በግራ የሚቆሙትን ሂዱ ካጠገቤ እናንተ አላውቃችሁም፣ ተርቤ አላበላችሁኝም፣ ተጠምቼ ታርዤ አላለበሳችሁ ይላቸውና መጨረሻ ላይ ምን ይላቸዋል? ልብ ካላችሁት ወግዱ ከኔ ከኔ ራቁ ለሰይጣንና ለመላእክተኞቹ በተዘጋጀ አላችሁት። ልብ በሉ፣ ምን ባለ በተዘጋጀ በመለኮት እሳት ነው የሚለው። የመጀመሪያው ነገር የተዘጋጀው ራሱ ለማን አይደለም፣ ለሰው ልጆች አይደለም። ልብ በሉ። ስለዚህ የተዘጋጀ ደግሞ ሲል እንደው መጀመሪያ ላይ ገና እግዚአብሔር ዓለማትን ሲፈጥር ገነትን ፈጥሮ ቆይ ደግሞ ወደፊት መቼስ ኃጢአት የሚሰሩ መላእክትም ሰዎችም ስለማይጠፉ እነሱን የምቀጣበት ደግሞ ሲኦል የሚባል ነገር ላበጅ ብሎ እንደዛ ማለት አይደለም። ሲኦል እየተባለ የሚያቃጥል እሳት እየተባለ የተነገረው በሙሉ ከእግዚአብሔር መለየት ነው። ሲኦል ማለት ከእግዚአብሔር መለየት ነው። ገነት ማለት ከእግዚአብሔር ጋር ህብረት ማድረግ ነው። ማር ይስሐቅ የሚባል የቤተክርስቲያናችን አባት እንደው ገነትንም ሲኦልንም ራሱ ክርስቶስ ነው ይለዋል። ገነት ማለት ከእሱ ጋር ህብረት ማድረግ ነው። ሲኦል ደግሞ ማለት ከእሱ መራቅ ነው። ከእሱ ጋር ህብረት ማድረግ አለመቻል ማለት ነው። ከእግዚአብሔር ጋር መኖር መንግስተ ሰማያት ነው። ከእግዚአብሔር መለየት እጅግ የከፋው ነገር፣ እጅግ የከፋው ነገር ከእግዚአብሔር ተለይቶ መኖር ነው። ያ ነው ሲኦል እየተባለ እጅግ ክፉ በሆነ መንገድ በቅዱሳት መጻሕፍት የተገለጸው ነው። በቅዳሴ ማርያምም ዘወትር እንደምንሰማው ስለ ስጋው ደሙ ሲናገር ምን ይላል? ሳይገባው ለሚቀበለው ሰው ምንድን ነው ነው የሚለው? ስጋው ደሙ ምን የሚል እሳት ነው ነው የሚለው? የሚባል የሚያቃጥል እሳት ነው። አያችሁት? ሳይገባው ለሚቀበለው የሚያቃጥል እሳት፣ ተገብቶት ለሚቀበለው ደግሞ ህይወትን የሚያድል ነው። ስጋው ግን ያው ራሱ አንድ ስጋ ነው። ለማይገባው ምንድን ነው? እሳት ነው። ተገብቶት ለሚቀበለው ግን ህይወት ነው። የሰለስቱ ደቂቅን ህይወት አስታውሱ። ናቡከደነጾር ላቆመው በባቢሎን ንጉሱ ናቡከደነጾር የራሱን ሐውልት አቁሞ ስገዱልኝ አለ። ያን ጊዜ ሶስቱ ህፃናት አንሰግድም አሉ አይደል? እዚህ ወደ ትልቅ እቶን እሳት ተጣሉ። እሳቱ በጣም ትልቅ እሳት ነው። እንደዚህ ያፈነገጡ ሰዎች፣ ለንጉሱ የማይታዘዙ ሰዎች የሚቀጡበት እሳት ነው እና እዛ እሳት ላይ ወረወሯቸው። የሚገርማችሁ ስራቸው ሰዎችን ወደ እሳት መወርወር የሆኑ ሰዎች አሉ። ስራቸው የሆነ ከወታደሮቹ ማለት ነው። እሳቱ በጣም ኃያል ከመሆኑ የተነሳ ሶስቱን ህፃናት ወደ እሳቱ ውስጥ የወረወረ ቅዱስ ገብርኤል ያዳናቸው ሶስቱ ህፃናት ማለት እነዛን ሶስቱን ህፃናት አናንያ፣ አዛርያ፣ ሚሳኤልን ማለት ነው ወደ እሳቱ ውስጥ የወረወሯቸው ሰዎች እሳቱ ሳይነካቸው የእሳቱ ወላፈን ብቻ ነክቷቸው ሞተዋል። እሳቱ ሳይነካቸው ወላፈኑ ብቻ ገሏቸዋል። እሳቱ ምን ያህል ኃያል እንደሆነ ልብ በሉ። ወላፈኑ ብቻ ገሏቸዋል። ሶስቱ ህፃናት ግን ወላፈኑ አይደለም እሳቱ መሃል ቁጭ ብለው እሳቱ ለነሱ ግን ምቾት ነበር። መልካም ሙቀት ሆኖላቸው ነበር ተቀምጠው የነበሩት። ያው ራሱ እሳት ለነዛኞቹ የሚባላ እሳት ነው የሆነው፣ ለነዚህ ግን ምቾት ነው የሆነው። ይሄ እግዚአብሔር ምሳሌ ነው ይላል። ስለዚህ በጽድቅ ህይወት ላለ ሰው እግዚአብሔር የሚስማማ የሚመች ነው። ብርሃን ሆነን የእሱን ብርሃንነትን ገንዘብ አድርገን ከእሱ ጋር ተዋህደን መኖር እንችላለን። በኃጢአት ህይወት የሚኖር ደግሞ ለእግዚአብሔር የማይስማማው እሱ ደግሞ ከእሱ የሚርቅ ነው። ስለዚህ ራሱ እግዚአብሔር መልካም ለሆኑት ልክ በቅዳሴ ማርያም እንደተነገረው የሚቀርብ ብርሃን የሆነ ከእሱ ጋር ህብረት አድርገው እንዲኖሩ የሚፈቅድ ነው። ለኃጢአተኞች ደግሞ የሚባላ እሳት ነው። የሚባላ እሳት። ስለዚህ ምንድነው ሲኦል፣ ኃጢአት፣ ሞት የምንላቸው ነገሮች በሙሉ እግዚአብሔር የፈጠራቸው ሳይሆኑ ሰው በኃጢአቱ ምክንያት በበደሉ ምክንያት ያመጣቸው ሁኔታዎች ናቸው። Existential reality ማለት ሁኔታዎች ናቸው እንጂ በራሳቸው ህልው የሆኑ ኋኝ የሆኑ አይደሉም ማለታቸው። ሰማይና ምድር ሲያልፍ የሚጠፉ ነገሮች ናቸው እና ሕይወትን ከእግዚአብሔር የነሳው የሰው ልጅ እግዚአብሔርን ካጣ ሰውነትን ያጣል። በቃ ሰው አይደለንም። ባለፈው ሳምንት ወይ ዛሬ 15 ቀን ስለ አልዓዛር አንስተናል አይደል? የአልዓዛርን ታሪክ አንስተናል። ከሞት ተነስቶ የነበረውን ታሪክ አንስተን ነበር፣ ታስታውሳላችሁ? ስለ ሰው አፈርነት አንስተን ስለ አልዓዛር አንስተን ነበር አይደል? ታስታውሱ ነው? አላነሳንም። ስለዚህ ሰው ከእግዚአብሔር ከተለየ አፈር ነው፣ ሕይወት ያለው ነገር አይደለም። ልክ ከባህር ውስጥ እንደወጣ አሳ ማለት ጥቂት ጊዜ የምትንደፋደፍበት ጊዜ ይኖራት ይሆናል አሳዋ። ልክ እንደዛ ማለት ሰው ከእግዚአብሔር ሲለይ የሚኖርበት ጊዜ ማለት ጥቂት ያቺ የሚንደፋደፍባት ጊዜ ማለት ብቻ ነው። ማንነቱን ህልውናውን የሚያጣበት ነው እና ከእግዚአብሔር የሚያርቅ ከእግዚአብሔር የሚለየን ኃጢአት ነው። ግን ኃጢአት ምንድን ነው? ኃጢአተኝነት እንዴት ነው የምንረዳው? ልብ ማለት ያስፈልጋል። ስለዚህ ሰው ሰው ሆኖ መኖር የሚችለው እግዚአብሔርን ከያዘ ብቻ ነው። መጀመሪያ እግዚአብሔር ሰውን ፈጠረ እኮ ነው የሚለው። ልብ በሉት። እግዚአብሔር የሰውን ልጅ ከምድር አፈር አበጀው፣ የሕይወትንም እስትንፋስ እፍ አለበት፣ ሰውንም እንፍጠር አለ እየተባለ ተነግሯል። ስለዚህ የተፈጠረው ሰው ነው። ያ ሰው ግን አታድርግ የተባለውን እግዚአብሔርነትን በዛ በኩል አገኛለሁ ብሎ ያልተሰጠውን እግዚአብሔርነትን ሽቶ፣ ልብ በሉ፣ ከሁለት አንድ ያጣ ሆነ ማለት ነው። ያችን ፍሬ ቀጥፎ የበሉት አዳምና ሔዋን ምንን ለማግኘት ነበር? እግዚአብሔርነትን ለማግኘት ነበር። የፈለጉትን የሻቱትን እግዚአብሔርነትንም አላገኙም። እግዚአብሔር አስቀድሞ ሰጥቷቸው የነበረውን ሰውነትንም አጡት ማለት ከሁለት አንድ ያጣ፣ አተርፍ ባያ ጉዳይ ነው የሆኑት ማለት። ስለዚህ ትክክለኛ ሰው ሆኖ ለመኖር ሰው ከማን ጋር ህብረት ማድረግ አለበት? ከእግዚአብሔር። ትክክለኛ ማንነታችንን ገንዘብ የምናደርገው ከሱ ስለሆነ ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይ አንዱን ይጠላል፣ ሁለተኛውን ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም ይላል። አሁን ይሄ እንደው ግልጽ የሆነ የኛ ህይወት ማሳያ ይመስለኛል። ቤተክርስቲያን ስንመጣ መንፈሳውያን፣ ከቤተክርስቲያን ስንወጣ ሌላ ሰዎች። አብዛኛው ክርስቲያን በሁለት ማንነት ውስጥ የሚኖር ነው። ብዙዎቻችን እንደዛ ነን። እውነቱን ለመናገር በዓለም ያለው ህይወታችን ክርስትናችን ፍጹም ወይ ደግሞ ክርስትናውና የቤተክርስቲያን አስተምሮ መርህ የማይሆንበት፣ ክርስትናችን ትዝ የሚለን ልክ ቤተክርስቲያን ስንመጣ ብቻ ከና አለባበሳችን፣ ጸሎታችን፣ ትህትናችን እንዲሁ በቃ ስንታይ የአምልኮ መልክ አላቸው እንደሚል መጽሐፍ በቃ እንደዚያ ያለ ማንነት የሚስተዋልብን ቤተክርስቲያን ስንመጣ ወይም መንፈሳዊ ወንድሞቻችንን እህቶቻችንን ስናገኝ እንደዛ ባለ አጋጣሚ ብቻ የሆነብን፣ በዓለም ስንኖር ግን ፍጹም ሌላ ሰዎች ሆነን የምንኖር፣ ዋሾዎች፣ አጭበርባሪዎች፣ ዘማ፣ ነፍሰ ገዳይ እንደዚህ ያለን ሆነን የምንኖር ሰዎች ልክ ከቤተክርስቲያን ስንወጣ በቃ ከእግዚአብሔር ሕግ ነፃ እንደሆነን የሚሰማን ብዙ ሰዎች፣ ሌላ ማንነት አበጅተን የምንኖር ነው። እንደው ቀጥታ እንደ እንትን አትውሰዱት። አሁን እንደ ማሳያ ብናነሳው ለምሳሌ ቤተክርስቲያን የማንመጣበት፣ ወደ እግዚአብሔር የማንመጣበት ማንነት መቼም ቢሆን በዓለምም በዛ ማንነት ልንገለጽበት አይገባም አይደል? መሆን ያለበት እንደዛ ነው። አንድ ወጥ የሆነ ማንነት እንዲኖረን ከሆነ አሁን ይህንን እንደው እንድትሳቀቁበት ምናምን አይደለም፣ ግን አሁን ለምሳሌ ቤተክርስቲያን ስርዓተ ቤተክርስቲያን የሚያዘው ለምሳሌ ለእህቶች ምሳሌ ቀሚስ አድርጎ መምጣት ነው አይደለም? አይደለም? እንደዛ ነው። አሁን ይሄ ማለት በቃ ቀሚስ አድርገን ነው ቤተክርስቲያን መምጣት ያለብን፣ አለዛ መምጣት የለብንም እንደዛ እያልን አይደለም። ልብ ማለት ያለብን ግን ቤተክርስቲያን ለመግባት እንደው አጋጣሚ ቤተክርስቲያን በር ላይ ራስን ብናገኝ አይ እኔማ መግባት አልችልም ያው ሱሪ ስላደረኩ ላለ። ስለዚህ አሁን ልብ በሉት፣ ማለት የተፈለገው ማንሳት የፈለግኩት ሱሪ መልበስና ቀሚስ መልበስ የሚለውን ሀሳብ አይደለም። ግን ምን የሚል ነገር በውስጣችን አለ። ቤተክርስቲያን እንዳልገባ የሚያደርገኝ ማንነት አሁን ያለሁበት ማንነት ያ ነው የሚል ነው። በአለባበስ ሊሆን ይችላል፣ በሌላም ምክንያት ማለት ነው። ስለዚህ ያንን ማንነት ለምንድን ነው በዓለምስ ምቹ ሆነን በዛ ማንነት የምንኖረው ነው ጥያቄው። ለምን ተስማምተነው እንኖራለን? ያን በቃ ያ ማንነታችን ከሆነ ቤተክርስቲያን የማንመጣበት ማንነት በዓለምም በዛ ማንነት ልንገለጽበት አይገባም ማለታችን። በአለባበስ ያደረግነው ብዙዎቻችን በዛ guide ስለምንደረግ እንጂ ይሄን ማድረግ ይቻላል ይሄን ማድረግ አይቻልም ለማለት አይደለም።
እና ለሁለት ጌታ መገዛት አንችልም የሚለው ይህንን ነው ጌታ። አሁን በጣም ብዙዎቻችን ያለነው በዛ ነው። መንፈሳዊነቱንም እንፈልገዋለን። በተወሰነ መንገድ ደግሞ ትንሽ ዘረኝነትም ደግሞ በውስጣችን አይጠፋም። በተወሰነ መንገድ መንፈሳዊነቱ ላይ ያለንበት እንደገናም ደግሞ ስልጣንና እንደዚህ ገንዘብ ምናምን ያለውን ነገር ደግሞ በተመለከተ ያለንም አመለካከት ደግሞ ጤናማና ትክክል አይደለም። እንጂ ምን እያደረግን ለመሄድ እንሞክራለን ማለት ነው። ሁለቱን አስማምቶ ለመሄድ አይቻልም ብሎ ጌታችን በግልጽ በወንጌል የተናገረውን ነገር ግድ የለም እኔ አስማማዋለሁ ብለን የምንታገል አይነት ሰዎች ነው የምንመስለው። እውነቱን ለመናገር ሁለቱ አይሆንም ከተባለ አይሆንም። ወደ አንዱ መጠጋት፣ በነፃነት ልንኖር ክርስቶስ ነፃነት አወጣን፣ እንግዲህ ጸንታችሁ ቁሙ፣ ዳግመኛም በባርነት ቀንበር አትያዙ ይላል ገላትያ 5:1 ላይ። አስቀድመን በባርነት ነበርን፣ ከዛ ባርነት ክርስቶስ ነፃ አውጥቶናል። ባለፈው አንስተነዋል። አሁን መልሰን ወደዛ ባርነት ካልገባን እያልን እየታገልን መልሰን ወደዛ ባርነት፣ ልብ በሉ፣ አስቀድሞ ሰውን ሲፈጥረው ምን አድርጎ ፈጥሮታል ብለናል? ንጹህ አድርጎ፣ ፍጹም አላልንም፣ ንጹህ አድርጎ ፈጥሮታል። አሁን ወደዛ ንጽህናችን ክርስቶስ መልሶናል። ቀድሞ ንጹህ ሆኖ ተፈጥሮ የነበረው አዳም ንጽህናን ያጣው በምን ምክንያት ነው ብለናል? በኃጢአት ምክንያት። በኃጢአት ምክንያት ንጽህናን አጣ። እንደገና የሰይጣን የኃጢአት እና የሞት ባሪያ ሆነ ማለት ነው። ባሪያ አድርገው ይዘውት ነበር እነዚህ በሙሉ። የብሉይ ኪዳን ዘመን እኮ በቤተክርስቲያናችን ትውፊት ዘወትር እንደሚነገረው አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ተብሎ እኮ በቃ አዳም የዲያብሎስ ባሪያ፣ ስሙ ራሱ ገብረ ዲያብሎስ ነበር የሚባለው። አሁን በክርስትና ጥምቀት ምክንያት ገብረ ስላሴ፣ ገብረ መድህን ነው የምንባለው። ስማችን ተቀይሮ የእግዚአብሔር ባሮች ነን። አሁን እኛ እያደረግን ያለነው ምንድነው? ከዚህ ባርነት ነፃ አውጥቶ ነፃነት ያደለንን አምላክ መልሰን ግድ የለም ወደ ባርነት ካልተመለስን እያልን አስቀድሞ ሰው በኃጢአት ምክንያት ወደ ለነዛ ባሪያ እንደሆነ ሁሉ ዛሬም የሰው ልጅ መልሶ በኃጢአት ማነው በሲኦል እና በሳጥናኤል በዲያብሎስ ባርነት ውስጥ ለመውደቅ የሚንደረደር ነው አብዛኛው ሰው። ቤተክርስቲያን ንጽህናን ሁልጊዜ ትሰጠዋለች። ሁልጊዜ በኃጢአት ህይወት ሁላችንም ደግሞ መልሰን ወደዛ ባርነት ለመመለስ እንታገላለን። በነፃነት ልኖር ክርስቶስ ነፃነትን ሰጥቶናል። ያ ነፃነት ግን ልንጠብቀው የሚገባ ነው እንጂ አንድ ጊዜ አግኝቼዋለሁና አላጣውም ብለን የምንመካበት አይደለም። ስለዚህ ከኛ የሚጠበቀውን ነገር ማድረግ ያስፈልጋል። አንተ ግን በተማርህበትና በተረዳህበት ጸንተህ ኑር፣ ከማን እንደተማርክ ታውቃለህና ይላል ቅዱስ ጳውሎስ ለቅዱስ ጢሞቴዎስ። በተማርህበት ጸንተህ ኑር፣ በቃ ጽና በዛ። ወአንተሰ ሀሉ በዘተማርከ ወተአመንከ፣ በተማርህበትና በተረዳህበት ጸንተህ ኑር። እሱ ነው ከክርስትና ከቤተክርስቲያን የተማርከው። አሁን ብዙዎቻችን ደጋግመን አንስተነዋል ይሄን ሐሳብ። ብዙዎቻችን በዓለም ተሰርተን ነው ወደ ቤተክርስቲያን የመጣነው። ጌታችን ሐዋርያትን ያደረገው ምንድነው? ደጋግመን እንዳነሳን እንደምታስታውሱት መጀመሪያ ወደ ራሱ ጠራቸው፣ ከጨለማው ዓለም ወደ እሱ አመጣቸው፣ በሱ ዘንድ አስተማራቸው፣ ብርሃንነትን አለበሳቸውና ብርሃን አድርጎ መልሶ ወዴት ላካቸው? ወደ ጨለማው ዓለም። ሐዋርያት ከዓለም መጡ ወደ ክርስቶስ፣ በክርስቶስ ዘንድ ተሰርተው ከክርስቶስ ነው ወደ ዓለም የተሰማሩት። እኛ ቤተክርስቲያን መተን ከቤተክርስቲያን ተሰርተን ነው ወደ ዓለም መሰማራት ያለብን። ብዙዎቻችን ግን በዓለም ተሰርተን ነው ወደ ቤተክርስቲያን የምንመጣው። አሁን ቤተ ክህነት ውስጥ እኮ ትልቁ ችግር እኮ ይሄ ነው። አሁን ቤተክርስቲያናችን ውስጥ የምንሰማው ዘረኝነቱ፣ አሁን በዚህ ከጳጳሳቱ ጋር ተያይዞ የምንሰማው በጣም አሳፋሪው ነገር፣ ሙስናው የሚሰማው በጣም ጸያፍ የሆነው ነገር በሙሉ እኛንም አባቶቻችንንም ይሄንን ያስተማረችን ቤተክርስቲያን ነች። ከቤተክርስቲያን ተምረነዋል? በጭራሽ። በዓለም ተምረነው ያንን ዓለማዊ ማንነት ይዘነው ቤተክርስቲያን መተን ልክ እንደ ይሁዳ ማለት ሐዋርያት በሙሉ ጌታ ሆይ እኛ ሁሉን ትተን ተከተልን ብለውታል። ሁሉን ትተው ነው የተከተሉት ሐዋርያት። ኑ ሲላቸው ያላቸውን በሙሉ ትተው፣ ያላቸውን ሲባል ግን ውጫዊ የሆነ ነገራቸውን ብቻ ማለት አይደለም፣ ማንነታቸውን ጭምር፣ ውሳጣዊ ማንነታቸውን ጭምር። ይሄን ሲያደርጉ ግን ከ12ቱ ሐዋርያት አንዱ ይሁዳ የገንዘብ ፍቅርን ሳይተው ነው የመጣው። እኛ ሁሉን ትተን ተከተልን ሲሉ ሐዋርያት እሱ የገንዘብ ፍቅርን ሳይተው ነው። የገንዘብ ፍቅር ያለቀቀው ይሁዳ ወደ ክርስቶስ መጥቶ የጠራውን ክርስቶስን በገንዘብ ሸጠው። ዛሬም ዘረኝነትን ቤተ ክህነት ውስጥ ቤተክርስቲያን ውስጥ ይዘው የመጡ ሰዎች ቤተክርስቲያንን በዘረኝነት ምክንያት እየሸጧት፣ በገንዘብ ፍቅር ምክንያት እየሸጧት፣ በስጋዊ አምሮትና ምኞት ምክንያት እየሸጧት እየሸጥናት ነው ሁላችንም እውነቱን ለመናገር። ያ ማንነት ግን በውጭ የተሰራንበት ነው። ክርስትና በቤተክርስቲያን ተሰርቶ ወደ ዓለም መሰማራት የቅዳሴ ዋና ዓላማ ይሄ ነው ብለን ለምንድን ነው ቅዳሴው ያለወጠን ብለን ቅድም ያነሳ ነው። ቤተክርስቲያን ስንመጣ እኮ ለቅዳሴው ልክ ለሐዋርያት ጌታችን እንደጠራቸው ቤተክርስቲያን ተጠርተን ስንመጣ በቤተክርስቲያን ተሰርተን ወደ ዓለም እንድንሰማራ ነውና መለወጥ ያስፈልገናል። በዛ በተማርንበት መጽናት። እንግዲህ ለእግዚአብሔር ተገዙ ዲያብሎስንም ተቃወሙት ከእናንተም ይሸሻል ተብሎ ተጽፏል። ለእግዚአብሔር መገዛት፣ ኦሆ በልዎ ለእግዚአብሔር፣ ለእግዚአብሔር ተገዙ ዲያብሎስን ተቃወሙት። በቃ ለክርስቲያን የተሰጠው ሕግ ይሄ ነው። በገነት እያለም ለአዳም የተሰጠው ሕግ ይሄ ነበረ። ከዚች ዛፍ አትብላ ተብሎ የተነገረው ለእግዚአብሔር ምን በል ማለት ነው? ታዘዝ። እግዚአብሔር ነው ያንን ሕግ የሰጠው። ስለዚህ ለእኔ ታዘህ ኑር ነው። እሱ ግን ለእግዚአብሔር መገዛት የዲያብሎስን ምክር ተቃውሞ መኖር ሲገባው ለዲያብሎስ ተገዝቶ እግዚአብሔርን ተቃውሞ ከገነት ተባረረ። ዛሬም እንደ ክርስቲያን ልናደርግ የሚጠበቅብን ነገር ይሄ ነው። ለእግዚአብሔር እሺ ማለት ዲያብሎስን መቃወም። ይሄ በጣም መሰረታዊ ጉዳይ ነው። አሁን የኃጢአት ደረጃዎች የሚሉትን ስንነጋገር አንጽሖት ላይ እንደ እግዚአብሔር ፈቃድ የሚቀጥለው ሳምንት ተቃውሞ፣ ይሄ መቃወም የሚለው ነገር ወእምቢ በልዎ የሚለው በጣም መሰረታዊ ጉዳይ። ባለፈው የዛሬ 15 ቀን ካስታወሳችሁ ክርስቶስ ኃጢአትን ድል ያደረገበት፣ ዲያብሎስን ድል ያደረገበት መሰረታዊው መርህ ምንድነው ብለን አንስተናል? መቃወም ነው ብለን አንስተናል አይደል? እነዚህን ድንጋዮች ዳቦ አድርግ ሲለው አይ የሰው ልጅ ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ በምግብ ብቻ አይኖርም። ይሄ ምንድን ነው? መቃወም። ከመጀመሪያው ሐሳቡን ምን ማድረግ? መቃወም። ብትሰግድልኝ፣ አይ ለእግዚአብሔር ለአምላክ ብቻ ስገድ ተብሏል። ከዚህ መር ብለህ ብትወድቅ፣ አይ እግዚአብሔር አምላክህን አትፈታተነው ብሏል። ሐሳቡን አለማስተናገድ መጀመሪያውኑ ምን ማድረግ ማለት ነው? መቃወም። እዚህም ጋር የተነገረው ምንድን ነው? ዲያብሎስን ምን በሉት ነው? ተቃወሙት። መቃወም ምንድን ነው? መገለጫው ምንድን ነው የሚለውን እናነሳለን። እዚህ ለእግዚአብሔር መገዛት፣ ዲያብሎስን መቃወም። የሚገርማችሁ ይሄን አንስተን እንጨርሳለን። እንደ ክርስቲያን አሁን የሐዲስ ኪዳን ክርስቲያኖች ነን አይደል? እኛ የሐዲስ ኪዳን ምዕመናን ነን። አዲስ የገባነው ኪዳን አለ ማለት ነው ከእግዚአብሔር። ኪዳን ማለት ምን ማለት ነው? ኪዳን ምንድን ነው? ውል ማለት ነው አይደል? አሁን በተራ ቋንቋ እንነጋገር። ውል ማለት ነው። ያ ማለት ከእግዚአብሔር ጋር ምን አስረናል እያልን ነው? ውል አስረናል እያልን። ግልጽ ነው አይደለም ሐሳቡ? በጣም ጥሩ። ውል ያሰረ ሰው ውሉን የማክበር ግዴታ አለበት የለበትም? ለምሳሌ እንደው ለዚህ ይሄን ምሳሌ አድርጎ ማንሳት በጣም አሳፋሪ ነው፣ ግን እንደው ከምንኖረው ህይወት መነሾ ለማሳየት ያክል ለምሳሌ የቤት ኪራይ ውል አለ አይደል? አከራይ ግዴታው ምንድን ነው? ለምሳሌ መብራት ማሟላት ሊሆን ይችላል፣ ውሃ ማሟላት ሊሆን ይችላል አይደለም? በቃ የግቢውን ሰላም ማስጠበቅ፣ ጥበቃ ምናምን ሊሆን ይችላል። እኛ ደግሞ በዚህ መንገድ ለቀረበልን ቤት፣ ለምንኖርበት ቤት ወሩን ጠብቀን ምን መክፈል፣ ኪራያችንን መክፈል ነው። ከሁለት አንዳችን ይሄንን ነገር ብናጎድል ውሉን ሊያቋርጥ የሚችል ነው አይደለም? ነው አይደለም? በቃ ውልን እንደዚህ ነው የምንረዳው አይደለም? ተራ በሆነ ማሳያ ማለት ነው። ክርስቲያን ስንሆን ይሄ የገባነው ኪዳን ከዚህ ትንሽ ከሆነው ማሳያ ተነስተን ልንረዳው እንችላለን። በጥምቀታችን ዕለት ክርስቲያን በመሆናችን ውስጥ የገባነው ኪዳን አለ። እግዚአብሔር ከእስራኤል ጋር ያሰረው ኪዳን ነበር። አሁን ደግሞ ከአዲስ ኪዳን ምዕመናን ጋር ያሰረው ኪዳን አለ። ያንን በጥምቀት ዕለታችን የመሰከርነው ወይም ደግሞ የታሰርንበት ኪዳንና ውል ነው ክርስትናችን። በቃ ሌላ ነገር። አሁን baptismal formula የሚባል አለ ቤተክርስቲያናችን። ስንጠመቅ መቼስ ዕለተ ጥምቀቱን የሚያስታውስ ሰው ስለማይኖር ትልቅ ሆኖ የመጣ ሰው ካልሆነ በስተቀር ክርስትና አባት እናት ሆናችሁ ታውቃላችሁ? ክርስትና እናት አባት ሆናችሁ ታውቃላችሁ? ምን ትደረጋላችሁ? ክርስትና እናት ወይም አባት ስትሆኑ ምን ታደርጋላችሁ? የልጁን አውራ ጣት ትይዙና ምን ትደግማላችሁ? ምን ትደግማላችሁ? ጸሎተ ሃይማኖት። ጸሎተ ሃይማኖት። ጸሎተ ሃይማኖት the baptismal formula ይባላል። አንድ ሰው መሰረታዊ እምነታችን even ጸሎቱን ስንጸልየው የሃይማኖት መሰረት ወይ የሃይማኖት ጸሎት አይደል ምንለው? ጸሎተ ሃይማኖት እምነታችንን በጥቅልል አድርጎ በአንድነት የሚያስረዳ ነው። ስለዚህ አንድ ሰው እንደምታውቁት ቤተክርስቲያን ህብረታዊት ናት። ህልውናችንም ህብረታዊ ነው። እንደ ክርስቲያን እንደምታውቁት የሰው ህልውና ህብረታዊ ነው። ቤተክርስቲያናችን የምዕመናን ህብረት አንድነት ነች እና በእኛ ቤተክርስቲያን እኔ የሚል ነገር ፈጽሞ የለም። ሁልጊዜ እኛ ነው። ጌታ የሚያስተማረን እሱ ነው። መሰብሰብን፣ ህብረትን፣ አንድነትን። ጸሎታችንም አባታችን ሆይ እንጂ አባቴ ሆይ የምንልበት አይደለም። የዕለት እንጀራችንን ስጠን ነው እንጂ እንጀራዬን ስጠኝ ብለን አንጸልይ። በደላችንን ይቅር በለን እንጂ ለራስ በደል የሚጸልይ፣ ለቅዳሴው ተገኝተን እግዚኦ መሐረነ ክርስቶስ ነው የምንለው። አቤቱ ይቅር በለን ነው ለሁሉ ሰው። መሐረኒ ብሎ የሚጸልይ ሰው የለም። በአንዲት አጋጣሚ ብቻ ነው ከግል ጸሎት ውጪ ማለት ቤቱ ከሚያደርገው ከግል ጸሎት ውጪ አንድ ክርስቲያን በማህበር ማዕከል ተገኝቶ እኔ እያለ የሚጸልያት ጸሎት በዕለተ ክርስትናው በሚጠመቅበት ዕለት ጸሎት ሃይማኖትን ሲደግም፣ ለምን? ያ ሰው ገና ምን ሊሆን ነው? የዚህ ጉባኤ አባል ሊሆን ነው። ስለዚህ እናምናለን እያለ ከኛ ጋር አንዱ ሆኖ መናገር አይችልም፣ ገና ጥሙቅ ስላልሆነ፣ ስላልተጠመቀ ማለት።
ስለዚህ ማመኑን ሲገልጽ ምን ይላል? እኔ እያለ ይናገራል ማለት። ሁሉም በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ አምናለሁ የሚለው፣ አምናለሁ እያለ፣ አሃ እንዲህ ካመንማ በቃ ምን እናደርገዋለን ማለት እንቀበለዋለን ማለት የህብረታችን አባል ይሆናል። ጸሎት ሃይማኖቱን መስክረን ነው የምንገባው። ይህን ስናደርግ ከሚፈጸሙት ስርዓቶች ውስጥ አንዱ በክርስትና ጥምቀት ጊዜ፣ የጥምቀት ክርስትና ስርዓቱን መጽሐፉን ብታነቡት ታገኙታላችሁ። ምን ይላል? በክርስትና ጥምቀት ጊዜ የተጠመቀ ሰው ጥሙቁ ምን ያደርጋል? ወደ ምዕራብ ይዞራል። ምዕራብ የማን ምሳሌ ነው? ምስራቅ የማን ምሳሌ ነው? የክርስቶስ አይደለም እንዴ? ፀሐይ የወጣበት የእመቤታችን ምሳሌ ይሆናል። የክርስቶስ ምሳሌ ነው። ፀሐይ የሚወጣበት፣ ፀሐይ ጽድቅ ጌታችን የወጣበት ምስራቅ፣ ወደ ምስራቅ ምን ዞራል? ወደ ምዕራብ እንዞራለን። አሁን ጸሎት ስንጸልይ ወዴት ዞረን ነው? ወደ ምስራቅ አይደለም? ወንሴፎ የሙታንን መነሳት ተስፋ እናደርግ የሚመጣውንም ህይወት ተስፋ እናደርጋለን ስለምንል የሚመጣው ህይወት ያ የሚመጣው ጌታችን በምስራቅ በኩል ቆመን የምንጠብቀው ነው። ምስራቅ የምታሳየው ክርስቶስን ነው፣ የምታመለክተው ትንሣኤን ነው። በክርስትና ጥምቀት ጊዜ የተጠመቅን ወደ ምዕራብ እንዞርና አሁን እንግዲህ እያንዳንዱ ምን ያክል ይሄ ስርዓት ሁላችንም visible በምናየው መንገድ ይሆናል ወይ በድጋም ስለሚደረግ አምልሃለሁ አምልሃለሁ በአብ ስም በወልድ ስም አምልሃለሁ እያለ ዲያቆኑ ስርዓቱን ይፈጽመዋል። ግን እያንዳንዱ ይሄ የምትመለከቱት ነገር እንደው እያንዳንዱ ነገር በአግባቡ ይደረጋል ወይ ጥያቄ ነው። ግን ምን እንላለን? ወደ ምዕራብ ዞረን ምን ያዛል መጽሐፉ? እጃችንን አንስተን ሰይጣንን ክጄሃለሁ፣ የረከሰ ስራህንም ሁሉ አጋንንትህንም ሁሉ ክፎች ሰራዊትህንም ሁሉ ኃይልህንም ሁሉ መልእክተኞችህንም ስርዓትህንም ሁሉ መንጋዎችህንም ሁሉ አሽክላህንም ጸብህንም ሽንገላህንም ሁሉ ክጃለሁ እንላለን። ከሰይጣን ምኑንም ሳናስቀር ማለት ምን እንላለን? ክጄሃለሁ እንላለን። ክርስትና ማንም መካድ ነው። ከላይ ምንድን ነው የሚለው? ለእግዚአብሔር ምን በሉ ተገዙ፣ ዲያብሎስን ምን በሉት ተቃውሙት። መቃወም ማለት መካድ ማለት ከእሱ ጋር አለመስማማት ማለት ነው። ይሄንን ብሎ የመሰከረው ክርስቲያን እንደገና ወደ ምስራቅ ደግሞ ይዞርና በመቀጠል ወደ ምስራቅ ዞረን እጃችንን አንስተን ምን እንላለን? ወልድ ዋህድ አምላኬ ክርስቶስ በአንተ አምኛለሁ፣ መድኃኒታችን የሚሆን ሕግህንም መላእክትህንም የዘላለም ሕይወትን የሚሰጥ ስራህንም ሕግህንም ሁሉ አምናለሁ ብለን እንመሰክራለን። ወልድ ዋህድ ብሎ መመስከር ነው ክርስትና። ስለዚህ አሁን የሐዲስ ኪዳን ክርስቲያኖች ስንጠመቅ የገባነው ኪዳን ያሰርነው ውል ማለት ነው። ቅድም የቤት ኪራይ ብለን አስተናላል። ያ ያሰርነው ውል ምን የሚል precondition በውስጡ ያለ ነው? ሰይጣንን መካድና ለክርስቶስ ደግሞ መገዛትን ማለት በቃ ህይወታችን እሱ ነው። ይሄን ለማድረግ ነው። አሁን በዚህ ልክ ነው ወይ የምንመላለሰው ነው ጥያቄ። ትዝ ይለናል። ይሄ እንደ ክርስቲያን እኔ እኮ ክርስቲያን ነኝ፣ እንደዚህ ማድረግ እኮ አይጠበቅብኝም። እኔ እኮ የክርስቶስ ነኝ፣ እኔ ክርስቶስ መልኩ ነኝ፣ ይህን ማድረግ አይጠበቅብኝም። እኔ እግዚአብሔር መንፈስ ቅዱስ ማደሪያው ቤተ መቅደስ ነኝ፣ እንዲህ ያለው ህይወት ለእኔ አይገባም እያልን እያሰብን እንኖራለን። ዓላማው ምንድን ነው? አሁን እንደ ክርስቲያን ይሄ ከሆነ confess አድርገን መስክረን የገባ ነው፣ በዚህ ልክ እንመላለሳለን ወይ? አባቶቻችን በጣም በሚደንቅ ሁኔታ የዘወትር ጸሎታችንንም የጀመሩልን የሚያስጀምሩ ንክህደከ ሰይጣን ብለን እንድንጀምር አድርገው ነው አይደለም? አሁን የዘወትር ጸሎት ስታደርሱ ጠዋትም ይሁን ማታ የዘወትር ጸሎታችሁን ስትጀምሩ የሚለው እግዚአብሔርን ስለማመን አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም በአንድ አምላክ በስላሴ እያመንኩና እየተማጸንኩ ጠላቴ ሰይጣንን ምን እልሃለሁ ነው እክድሃለሁ። ስላሴን ማመንን ሰይጣንን መካድን። ይሄ የዕለት ተዕለት ህይወታችን ነው። በቅዳሴም ጊዜ ዘወትር ይሄው ነው የሚመሰከረው። ዘወትር የአጋንንትን ስራ ድል አድርገን የክርስቶስን ደግሞ ውድህንም ፈቃድህንም እንሰራ ዘንድ ስጠን እያለ በቅዳሴ ጊዜ የሚጸልየው እኮ ይሄ ነው። በጸሎተ ንስሐ ማለት ገና ስንጀምር ቅዳሴው ጸሎተ ንስሐ አለ። በዛ ጸሎት የሚደገመው ይሄ ነው። አጋንንትን ድል ማድረግ እንድንችል፣ መቃወም እንድንችል፣ እንደገና ደግሞ የእሱን ውዱን ፈቃዱን መስራት እንድንችል ማለት ነው። እና እዚህ ክርስትናችን አጠቃላይ ይህን የሚያመለክት ስለሆነ አሁን እየተነጋገርን ያለነው ነገር አዲስ ነገር ሳይሆን መጀመሪያውኑ ክርስቲያን ስንሆን መስክረን የነበርነውን ነገር ነው ማለት ነው። እንደ ክርስቲያን የሚጠበቅብን እንዲህ ያለ ህይወት ነው። እዚህ በዛ ልክ እንመላለሳለን ወይ፣ ህይወታችን ያንን ይመስላል ወይ የሚለው መሰረታዊ ጉዳይ ይሆናል። በዋነኝነት በዚህ ትምህርት የምናነሳው ይህንን ነው። ይህን ስናደርግ እንዳልኩት comprehensive በሆነ መንገድ አብነትም መንሳት እንድንችል ቅዱሳኑን በደንብ እያነሳን ህይወታቸውን በደንብ እያነሳን ስለ ንስሐ ስናወራ በንስሐ ማንን ምሳሌ ማድረግ እንደምንችል፣ ስለ መታዘዝ ስናነሳ በመታዘዝ ማንን ማንሳት እንደምንችል፣ በትህርምት ህይወት ስንነጋገር ስለ ትህርምት ህይወት ማንን ማንሳት እንደምንችል እንደዛ እያደረግን ቅድም እንዳልነው ከሀገራዊም ከዓለም አቀፍ ቅዱሳንም እንደዚሁ እያነሳን ቅዱሳት መጻሕፍትን አብነት አድርገን ለመነጋገር እንሞክራለን። በዋነኝነት የትምህርቱ ዓላማ አውቀን አድንቀን እንድንበተን አይደለም። ስለ አንጽሖት ከተነጋገርን እዛ ደረጃ ላይ መድረስ እንድንችል ነው። በዛ የትርምት የትግል ህይወት ውስጥ መኖር እንድንችል፣ በንስሐ መመላለስ እንድንችል፣ ስጋው ደሙን እየተቀበልን መኖር እንድንችል ነው። የዚህ ብቻ አይደለም። የየትኛውም የቤተክርስቲያናችን ትምህርት የመጨረሻ ግብ ሁላችንም መቁረብ እንድንችል እና ይህንን ትምህርት አሁንም እየተማርንም ስንጨርስም የመጨረሻ ግቡ መሆን ያለበት መቁረብ፣ ወደ ስጋው ደሙ ህይወት መምጣት ነው። ንስሐ መግባት መቁረብ ነው። ለዛ እዚህ ካለነው ውስጥ እና አጠቃላይ ኦርቶዶክሳዊ ከሆነው ህዝብ ውስጥ የተገባ ያልሆነ ሰው ማንም የለም፣ ማንም የለም። በጣም መሰረታዊ ጉዳይ ነው። ሁላችንም ኃጢአተኞች ነን፣ ምንም ጥያቄ የለውም። የምንቆርበው ግን ንጹህ ስለሆነ አይደለም። ምን ለማድረግ ነው? ለመንጻት ነው። አሁን የብዙዎቻችን ችግር እሱ ነው የሚመስለን፣ እንደዛ ነው። በራሳችን መንጻት ከቻልን ያለ ስጋው ደግሞ ለምን እንመጣለን? ሲጀምር ቤተክርስቲያን እሱስ ለምን ያስፈልገናል? ለመንጻት ነው። ያ ማለት ግን እንደው ኃጢአትን ዝም ብለን እንለማመደው እንዳፈረው ማለት ግን አይደለም። ኃይል የሚሆነን ለዛ ጉልበት የሚሆነን ራሱ ክርስቶስ ነው። ስጋዬን የሚበላ ደሜን የሚጠጣ እኔ በሱ እኖራለሁ እሱ በእኔ ይኖራል ነው የሚለው። ክርስቶስ በእኛ ውስጥ እንዲኖር ከመፈለግ እኛም በሱ ውስጥ እንድንኖር ከመፈለግ የዘለለ ምን ሌላ ግብ ይኖረናል እንደ ክርስቲያን? እውነቱን ለመናገር ያን የሚያደርገው ስጋው ደግሞ መቀበል፣ ለሱ ንስሐ መግባት ነው። ንስሐ ምንድን ነው? ባለፈው የተወሰነ መንገድ አንስተነዋል። እዚህ ደረጃዎቹ ላይ እያነሳ ነው ስለምንሄድ እንግዲህ በጊዜ ግብሩ እንደርስበታለን፣ እናነሳዋለን። ስለዚህ በዚህ መንገድ ለመሄድ እንሞክራለን። ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን።